አንተ ቤት እኔ አንተ ፊት።
እንድሪያስን ትቀበላለህ? ትቀበላለህ እንድሪያስን? አዎ ካልከኝ የት አግኝተው ነው እንድሪያስን የምትቀበለው? ለምሳሌ ከሐዋርያት ውስጥ እንድሪያስን የት አግኝተው ነው የምትቀበለው? መጽሐፍ ቅዱስ አልጻፈም። ሐዋርያትን necessarily መቀበል አለብን። ዮሐንስን ትቀበለዋለህ? Okay እቀበለዋለሁ ልትል ትችላለህ። በምን? ወንጌል እኮ ጽፎልኛል ትላለህ። ወንጌሉን እንዴት አንብበው? ማን እንዳስረዳ? የሆነ ሰውዬ አጣሞ እንዳስረዳ። ለምሳሌ ዮሐንስ 3:5ን ውሃውን አንዴ መንፈስ ነው ምለው፣ አንዴ ቃሉ ነው ምለው፣ አንዴ እንደዛ amniotic fluid ነው ምለው፣ አንዴ ዮሐንስ ጥምቀት ነው ምለው እያለ በሚፈታው በሱ ሰውዬ ተረታ። እንደዛ ከሆነ ዮሐንስን አልተቀበልክም። ስለዚህ ሐዋርያትን መቀበል ይጠይቃል። ኢየሱስን ለመቀበል እንዴት ነው የምንቀበለው ከተባለ ሐዋርያት ባስተማሩበት ሰዓት አሜን ብለው የተቀበሉ ሰዎች አሉ። አየህ፣ እነሱ እውነተኛ ተቀባዮች ናቸው። እነሱ የተቀበሉትን ደግሞ ያስተላልፋሉ። ቀጣዩም አሜን እያለ ይቀበላል። ዛሬ እኛ ላይ ደርሷል። በቅብብሎች ውስጥ መቶ ዛሬ ላይ መታ text ብቻ ይዘህ፣ ጽሁፉን ብቻውን ይዘህ፣ ውስጡ ያለውን ሀሳብ ጥለህ የራስን ሀሳብ ብትሰነቅር የምትሆነው ልክ ጳውሎስ ጢሞቴዎስን እንዳለው ማለት ነው። በውሸተኞች ግብዝ ምንድን ነው የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ አይደለ ነው። የሚያስቱ መናፍስትንና ምንን በውሸተኞች ግብዝነት በእነዚህ ዝዊንግሊ የተሰጠውን የአጋንንትን ትምህርት እያደመጡ ምንን ይክዳሉ? ሃይማኖትን። አንድ ጊዜ ፈጽሞ የተቀበለውን ሃይማኖትን፣ ከጌታ የተቀበለውን አንድ ጊዜ ፈጽሞ የተቀበለውን ሃይማኖት አለ፣ እሱን ይክዳሉ። Okay። ጆሯቸውንም እንደሚያሳክክ ለገዛ ምኞቶቻቸው የራሳቸው አስተማሪዎችን ያከማቻሉ። ሰው በጣም ጥንቃቄ ማድረግ አለበት። ጌታን የሚያጣው የሚቀበለውም በዚህ በቅብብሎች ውስጥ በመጣ መልኩ ነው። ስለዛ ጌታን ልታጣው ትችላለህ። ያኔ ከእንደዚህ አይነት ሰንሰለት ውስጥ ስትወጣ የምትቀበለው ሐዋርያትን ሳይሆን የሆኑ እንግዳ የሆኑ ሰዎችን ነው፣ ሐሰተኛ መምህራንን ነው፣ እንደ አዲስ መሰረት የጣሉ ሰዎችን ነው። እነ ዝዊንግሊን እነ ሉተርን ነው። አይ አይደለም ልትል ትችላለህ። No, my brother፣ አርዮሳውያን አርዮሳውያን የተባሉት መጽሐፍ ቅዱስን ጥለናል አንቀበልም ስላሉ አይደለም። Okay፣ ጽሁፉን እንደ ጽሁፍ ይዘው በራሳቸው ስለተረጎሙ ነው። ሌሎችም መናፍቃን ቢሆኑ ማለት ነው። ስለዛ በጣም ጥንቃቄ ሊደረግ ይገባል። ትምህርት በጣም ጥንቃቄ ያስፈልገዋል። ይህንን ትምህርታችሁን ለማስካድ ሰይጣን በዚህ ዘመን ላይ እየሰራ ያለው በምን መልኩ ነው? ገድላት ተአምራት እንዲህ ይላል ብሎ እናንተን አጠራጥሮ ከዛ በኋላ የራሱን ትምህርት ሃይማኖትን ያስክዳል። ገድላት ተአምራት በራሳቸው ሃይማኖት አይደሉም፣ ግን እነሱን ተጠቅሞ ግን ሃይማኖትን ግን ያስክድሃል። እና ቅድም እንደውም ገድል ጠቃሽ የሚለውን አስታውሱኝ ብያችሁ ነበር ወይ ረስቼው ነበር። አሁን ትዝ አለኝ። እና ያ በጉባኤ ቤት ያለፉት እኛ መምህር ምን አሉኝ? ሲጀመር አሉኝ፣ በጉባኤ ቤት ስንማር አሉ፣ በጉባኤ ቤት ስንማር ለሃይማኖት ነገር ገድል ምናምን ብሎ ሄዶ የሚያጣቅስ ካለ ገድል ጠቃሽ እየተባለ ነው የሚጠራው ራሱ አሉ። አሁን ይሄ ገድላትን ማንቋሸሽ ነው አይደለም፣ አይደለም። ገድላትን ማንቋሸሽ አይደለም። ግን ለምን ጥቅም ላይ እንደሚውሉ ግን ያውቁታል እነሱ። አየህ፣ ገድላትን እንዴት ለምን ነው የምንጠቀመው፣ ታምራትን ለምን ጉዳይ ነው የምንጠቀመው የሚለውን ነገር እነሱ ያውቁታል፣ ተረድተውታል። ስለዚህ ለሃይማኖት ጉዳይ፣ ለሃይማኖት ማለት ለአስተምህሮ ጉዳይ ማለት ነው። Okay፣ ስጋዌ ስለ ስላሴ ምናምን ብለህ እያስተማርክ ከዛም እንደ ማስረጃ አድርገህ ቁጭ አድርገህ መከራከሪያ የሚሆን ነገር መጽሐፍ ቅዱስን በቃ አለቀ። ከዛ ደግሞ መጽሐፍ ቅዱስን በራስ መረዳት ስለሌለብህ ጀነራል የሆነው የአባቶች ትምህርት ያስፈልጋል። Okay፣ so ምን ይባላል አልኳችሁ? በጉባኤ ቤት ውስጥ ራሱ ያሉ ሲናገሩ ክርስቶስን እንደዛ ብሎ ነግረውኛል። ስማቸውን መጥራት ስለማልፈልግ ነው። ለኤርሜስ ገድል ጠቃሽ ሰው በዚህ ደረጃ ነው የምንጠቀምባቸው። ለምን እንደሆነ በዚህ ደረጃ ይታወቃል ቤተክርስቲያናችን ውስጥ። እናንተ መታችሁ አይደለም እኛ ይሄንን ያወቅነው። በጉባኤ ቤት ሳይቀር እንደዚህ ይባላል። እናንተ መታችሁ አይደለም፣ ገድላትን ለሃይማኖት መከራከሪያነት አይደለም የምንጠቀም ያልነው እናንተ ስለመጣችሁ አይደለም። እኛ እናውቀዋለን፣ ሲጀመር እናውቀዋለን። Okay፣ እና ሰው ከዚህ አንጻር ልንመለከተው ይገባል። በጣም ጥንቃቄ ይፈልጋል። Okay፣ ክርስቲያን ወንድሞቼ ጥንቃቄ ይፈልጋል። ማንም ገድል ታምራ በሚል ሊሸውዳቸው አይገባም። እሱ ጊዜ አልፏል። አሁን እንደዚህ የሚሉት ወንድሞች እና እንግዲህ ወንድሞች ናቸው actually እህቶችን አያጋጥሞኝ አያውቅም። እና እንደዚህ አይነት ወንድሞች ምን የሆኑ ናቸው? እነሱ የዚህ ሰለባ የሆኑ ናቸው። ከእነሱ በፊት የነበሩ ተሐድሶ ብለው ራሳቸው የሚጠሩ ሰዎች እነሱን በዚህ ተብትበው ወስዷቸዋል። በዚህ አታለው ስለወሰዱ እነሱም ደግሞ ይህንኑ መንገድ ደግሞ ተጠቅመው ደግሞ ለማታለል ይሞክራሉ። አይሳካም። ቀራው አይተዋል። ቀረ። እንደ ቀረ የምናሳይበት ትልቁ ማሳያችን ምንድን ነው ብያቸዋለሁ። እዚሁ ቲክቶክ ላይ ከተወሰነች ጊዜ በፊት ጌታን የምትቀበሉ እስቲ አንድን ጻፉ ስትሉ አልነበር? አሁን ሞራሉ አለ ወጥተህ እንደዚህ ማለት ጌታን የምትቀበሉ አንድ ጻፉ ትላለህ። ይኸው እንደዚህ ብዬ ራሱ አሁን ነገ ከፍተህ ትላለህ አትልም። እንደው እስቲ ልበል እንኳን ብለህ ራሱ ወጥተህ አትልም። Okay ለምን? በቃ ክርስቲያኑ ነቃ። ገድል ታምር ብለህ አትወስደውም። በተአምር አይደለም ክርስቲያኑ ፕሮቴስታንቱን አታስቆመውም ወደ ክርስትና ከመምጣት። Okay ጊዜ ይፈልጋል እንጂ ፕሮቴስታንቱ ወንድም እህቴ ራሱ ጌታ ኢየሱስን ያገኛል። ስለ ጌታ ኢየሱስን ያገኛል። ፕሮቴስታንቱ ወንድም እህቶቼ ራሳቸው በገድላት ተአምር አትይዛቸውም። No፣ ገድላት ተአምራትን አልጠየቅም፣ አሁን እኔ ወደ ክርስትና መሄድ ብፈልግ ነው የሚሉ። እኛ አሁን አልፈናል። ክርስቲያኖችን እንዳይሄዱ ማድረግ አይደለም አሁን እያደረግን ያለነው፣ ፕሮቴስታንቶች ራሳቸው ወደ ክርስትና መጥተው እንዲቀላቀሉ ምኞታችን ነው። ስለዛስ እዚህ ላይ ነው ለመስራት እየሞከርን ያለ ነው። ስለዚ የእናንተም አሁን ትጋታችሁ በተቻላችሁ አቅም ፕሮቴስታንቱን እንደው አንደኛ እንደው እንኳን ወደ ኦርቶዶክስ እንደው እንኳን አልሄድኩኝ ብሎ እንዲያስብ ብቻ በዚህ ነገር ልተበተበው ትችላለህ። ግን እሱ ራሱ እየተላቀቀለት ነው። ስለዚ ፕሮቴስታንቱን አታስቆሙትም ማለት ነው። አይደለም ክርስቲያኖቹን ማስወጣት እሱን አታስቡት፣ አታስቡት ጭራሽ። Okay አሁን ክርስቲያኖቹ ነቅተዋል። እሱን ተወውና አልኩኝ ፕሮቴስታንቶች ራሱ ወደ ክርስትና እንዳይመጡ አሁን መያዝ አትችልም። Okay ጊዜ ብቻ ነው የሚፈልጉት። ጌታችን ኢየሱስ ስራውን ይሰራል። መንፈስ ቅዱስ ስራውን ይሰራል። ልባቸው ክፍት ለሆኑ ሁሉ ጌታ ቅርብ ነው። Okay ጌታ ቅርብ ነው። ስለዛ አለ ከዛ አንጻር ልንመለከተው ይገባል። እናንተ ሰዎች ሰው እንደዛ ነው። በጣም ብዙ ሰዓት ነው ክርስቶስን ያስኩባችሁ። Guest ላይ ያሉ ሰዎች ተኝተዋል፣ እርግጠኛ ሆኜ comment ኡን ከፍቼ የላችሁ ባይሆን ከእናንተ ጋር ልቀጥል እንጂ።
ቃለ ሕይወትን ያሰማልን አኬ። ግን ረስተከዋል።
ባይሆን አኪ
ወይ ምን አልከኝ?
ባይሆን በዛሬው ትምህርት እኛ ራሱ ጌታን የምትቀበለው አንድን ጻፉን በል። የምር የሚቀበል አይጠፋም።
ያው ችግሩ ግን ምንድነው? እኛ እንደዚሁ ቀጥታ እንደዚሁ ጌታን አናስቀበልም። ምነው መጀመሪያ አስተምረን ነው፣ ወንጌልን ሰተን አስተምህሩን የኤርሲያን አስተምሩ መቀበል ያለባችሁን ተምራችሁ ምናምን ነው። ከዛን ክርስቶስ ኢየሱስን የምትቀበሉት በጌታ የምትሆኑት ከዛ በኋላ ነው። ስለዛ ማንም ሰው ግን ይህንን ነገር by the way ክፍት ማድረግ ይጀምራሉ። ምን አይነት ነገርን ሰው ክርስትናን መቀበል የሚፈልግ ፕሮቴስታንት ካለ ወይም ሌላ ቤተ እምነት ሊሆን ይችላል ካለ በውስጥ መጥቶ እንዲያወራን ማለት ዝም ብሎ አዎ እፈልጋለሁ ብቻ ብሎ ዝም ብሎ ሊገባ ሳይሆን እንዲጠይቅም ማለት ነው። ክፍት የምናደርግለት የሆነ እንትን ያስፈልገዋል። እና እስቲ ቆይ እግዚአብሔር በፈቀደ ሰዓት አንዳንድ ነገሮችን እንጨርስና ክፍት አድርገን ማንኛውም ፕሮቴስታንት መጥቶ እንደው በፍቅር ማውራት የሚችል ማለት ነው። አውርቶ የክርስትና ነገር አውቆ ተረድቶ ወደ ክርስትና መምጣት የሚፈልግ ሰዎች ለሚፈልጉ ሰዎች ሁሉ ክፍት ማድረግ እንጀምራለን። እና እንደዛ ነው። እናንተ የተወደዳችሁ የክርስቶስ ምርጦች፣ የእግዚአብሔር ምርጦች ነው አይደል የሚላችሁ መጽሐፍ? እናንተ ክርስቲያኖች እንደዛ ነው የሚላችሁ። By the way የእግዚአብሔር ምርጦች ይላችኋል እኮ አይደል? ክቡር ጳውሎስ፣ ቅዱስ ጳውሎስ ይላል እንደዛ ሮሜ መልእክቱ ምዕራፍ 8 ላይ ቁጥር 33 ላይ እግዚአብሔር የመረጣቸውን የሚለውን ህሩያነ እግዚአብሔር ይላቸዋል። የእግዚአብሔር ምርጦች፣ የእግዚአብሔር ምርጦች። ስለዛ እንደ እግዚአብሔር ምርጥ ነው መኖር ያለባችሁ። እንደ እግዚአብሔር ምርጥ፣ እናንተ የእግዚአብሔር ምርጦች። በጣም ደስ የሚል ቃል ክርስቶስ። እሺ ቤትሻ መተሻለ። እሺ ኦርቶ ክርስቶስ አቡሻ።
እና ግን አኬ ድህነት ይታጣል አይታጣም የሚለውን ነገር ግን ረስተኸው ነው ወይስ?
ኧረ እንቀጥልበታለን። ያማል እሱ ላይ ሰሞኑን በደንብ ነው የምንሄድበት። አንዱ ነገር እንግዲህ አስበው፣ ፕሮቴስታንቲዝም ላይ ኃጢአት ብትሰራ ራሱ ድህነትን አታጣውም የሚል ትምህርት ስላለ እንግዲህ ሁሉም ላይቀበሉት ይችላሉ። ግን አሁን አሁን ላይ አብዛኞቹ እነሱ ናቸው። ስለዛ እዛ ላይ በጣም መሄድ አለብን። እንዴ አንደኛ ቆሮንቶስ ምዕራፍ 5 ጠቅሰው የእኔ ተወዳጆች በርማሪዎች ስሙ፣ በፕሮቴስታንት ውስጥ አንደኛ ቆሮንቶስ ምዕራፍ 5 ተጠቅሶ የአባቱን ሚስት ላይ እንኳን ከእሷ ጋር እንኳን ዝሙት የሰራ፣ የአባቱን ሚስት ያገባ ሰው አለ ተብሎ እሱ ሰውዬም ይድናል። እንደዚህ እያደረገ ቢኖርም ይድናል ብለው ሲያስተምሩ ነበረ። የሚጠሯችሁ ወደዚህ ነው። Okay፣ የሚጠሩት ወዴት ነው? የአባትን ሚስት እንኳን አግብተህ ብትኖር ድህነትን አታጣውም ወደሚል እምነት፣ መንፈሱ ትድን ዘንድ በጌታ ቀን የሚለውን በጣም ጤናማ ባልሆነ መልኩ ተርጉሞት ማለት ነው። የሐዋርያውን ቃል ልክ ይሄ ወንድማችን ጳውሎስ ደግሞ፣ የተወደደ ወንድማችን ደግሞ ይላል፣ ማን ነው ጴጥሮስ ሲናገር፣ የተወደደው ወንድማችን ጴጥሮስ ደግሞ ስለዚህ ነገር ጻፈ ይላል፣ ተናገረ ይላል። እሺ፣ በአንዳንዶች ዘንድ ግን ለማስተዋል የሚያስቸግር ነገር አለ። ሌሎችን መጽሐፍት እንደሚያጣምሙ እነዚህንም ደግሞ ያጣምማሉ አለ። የማንን? የጳውሎስን መልእክታት ለገዛ ጥፋታቸው ያጣምማሉ። የጳውሎስን መልእክት አጣመው የአባትን ሚስት አግብተህ ብትኖርም ድህነትን አታጣም። እንደዚህ አይነት ጳውሎስ እኮ ይሄ በአሕዛብ ዘንድ እንኳን የማይሰማ ዝሙት ኧረ እናንተ ጋር አለ እኮ ነው ያለው። በአሕዛብ ዘንድ እንኳን የማይሰማ ነውር ዝሙት እናንተ ጋር እየተሰማ ነው። እና በአሕዛብ ዘንድ እንኳን የማይሰማ ነውር አደረግ then what በቃ ክርስቲያን ከሆንክ ድህነትን አታጣውም። እንዲህ አይነት ትምህርት አለ በፕሮቴስታንቲዝም ውስጥ። ሁሉም ፕሮቴስታንቶች ይቀበሉታል እያልኳቸው አይደለም። ይህንን የማይቀበሉ ሊኖሩ ይችላሉ። ግን ብዙዎቹ ግን አሁን ላይ ይህንን ነው እያስተማሩ ያሉት። በኃጢአት ምክንያት አላጣውም ድህነቴን ይላል። በቃ ወይ እምነቱን ከካድኩት ብቻ ነው ይላል። አንዳንዱ በጣም እንደው ትልቅ ነገር የተናገረ መስሎት ስለ ካድኩኝ ብቻ ነው እንጂ ላጣው የምችለው ካጣሁትም በኃጢአት ብመላለስ አላጣውም ድህነቴን ብለው የሚናገሩ በጣም በርካቶች ናቸው። ቆይ አንዴ ይቅርታ አድርጉልኝ። የት አለ? እሺ ብስሬ።
ቃለ ሕይወትን ያሰማልን። አኬ ኔትወርክ ይዞኝ ነው ቅድም ይቅርታ።
እንደዛ ነው።
በጣም በጣም አሪፍ ነበረ መልሳችን።
እሺ ሳሚ፣ ያው እያበራብህ አይቻልም። አሁንም እያበራብህ ነው በእርግጥ አዎ። እና ሰው ፕሮቴስታንቲዝም ወዴት እንደሚመራ አይተናል። እና ድህነት ላይ እንመጣበት ግድ ነው፣ እናወራበታለን። ይሄ አንዳንድ ጊዜ በጣም የሞቅታ ወንጌል የሚባል አለ። ምንድነው የሞቅታ ወንጌል? በቃ አሁን ብትሞት ገነት በቃ ትገባለህ፣ ምንም ኃጢአት ሰርተህ ኖርክ አልኖርክ ችግር የለም አይነት ነገር የሚመስል ነገር አለ፣ ይሰጣል። ስለዛ አንዳንድ ምን ይላሉ? የት እንደምትገባ ካላወቅማ ለምን ታዲያ ወደዛ ትጠራናለህ የሚል ነገርም ሲናገሩ ይሰማል። እሱ ላይም በደንብ እመጣበታለሁ። ኃጢአት እየሰራ ብትኖርም በቃ ዛሬ ብትሞት ገነት ነው የምትገባው የሚመስል ነገር ይሄ በጣም የማሟሟቅ የሞቅታ ወንጌል፣ ትገባለህ ትገባለህ ስላልክ አይደለም። በኃጢአት ከኖርክ አትገባም አትገባም። ይኸው በግልጽ እንዲህ ተናግረን ነው ወደ ክርስትና የምንጠራው። ወደ ክርስትና ስትመጡ ከዘላለም ጨለማ አዎ ታመልጣላችሁ፣ ካላችሁበት ውድቀት ታመልጣላችሁ። ወደ ክርስቶስ ስትመጡ ጌታችን ኢየሱስን ታገኛላችሁ፣ ብርሃን ይሆንላችኋል። ስለዚህም ጸጋውን በመቀበል በዛ ጸጋ ያንን ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ተብሏል። So ያንን ጸጋ ታገኙና ያ ጸጋ ደግሞ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ሆኖ ኃይልን እየሰጣችሁ ታድጋላችሁ። ክርስቶስን በመምሰል ውስጥ ታድጋላችሁ። ስለዚህ ድህነታችሁ እንዳይጠፋ በጽድቅ ልትመላለሱ በብርሃኑ ልትመላለሱ ይገባል ብለን ነው የምንጠራው እንጂ በኃጢአት ብትኖርም ደካማ ስለሆንክ በቃ በኃጢአት ብትኖርም የት እንደምትገባ ተረጋግጦ አለቀ አንልም። ክርስትና አይደለም ይሄ። ይሄ የሞቅታ ወንጌል ነው፣ ልዩ ወንጌል ነው። በኃጢአት ብትኖርም ገነት ነው የምትገባው፣ ወይም የእግዚአብሔር መንግስት ትወርሳለህ፣ ከእግዚአብሔር መንግስት አትጎርልም የሚለው ይሄ ዝም ብለህ ብቻ ልክ እንዴት መሰላችሁ፣ ይቅርታ አድርጉልኝና አሁን በእስልምና ውስጥ እንግዲህ እኔ የሚታየኝ ምንድን ነው፣ ልክ ስትሞቱ እና የሆነ ሰው ሞቶ ገነት ከገባ የሚሰጡት ሽልማቶች አሉ። ከዚህ በፊት እንደሰራሁት አይነት ቪዲዮ ማለት ነው። ለምሳሌ ቁርአኑ ላይ እንደሚለው ይሄ ያው እንግዲህ የእነሱ እምነት ነው፣ በእስልምና ውስጥ ያለ እምነት ነው። ምንድነው እንደዚህ ለምሳሌ ጡተ ጉቻማዎች ምናምን እያለ ይጠራቸዋል ሴቶችን፣ እዛ የሚሰጡትን ሴቶች meaning እንግዲህ አሁን ይሄ ጡተ ጉቻማ ምናምን የሚል ነገርን ተናገረ ማለት which means በጣም ለአይን ማራኪ የሆኑ ሴቶች ማለት ነው አይደለ? ይሄ እናውቀዋለን፣ እንረዳዋለን። እና ለይቶ ራሱ ይጠቅሳል ጡተ ጉቻማ ምናምን which means ለአይን በጣም የሚማርኩ ምናምን ቆነጃጅት ሴቶች ደናግላን ድንግል ምናምን የሆኑ ይሰጣችኋል ብሎ ከተናገረ ሰው እንደዚህ አይነት ነገር እንግዲህ ስጋዊ ሰው በተለይ አሁን በዛ በአረቡ ክፍል ያለው እንግዲህ አሕዛብ ስለሆነ አብዛኛው ስለሆነ ዋናው አእምሮታቸው ሁሉ እንደዚህ sexual ነገር ምናምን እያደረጉ እንደዚህ ግንኙነቶች ምናምን ዝሙት እየፈጸሙ መኖር ነው። ሌላ ብዙ ተስፋም የላቸውም። ስለዚህ ለእንደዚህ አይነት ሰው ይህንን ስትነግረው ደስታው ነው። ስሞት ደግሞ እዛ የሀገር ልጅ ሰጠኝ ነው። Okay፣ ይሄ በአንድ ቀን ውስጥ ከ100 ሴቶች ጋር እንደዚህ ያለ ነገር ያደርጋል ማለት የሚባለው አለ እንደዚህ አይነት ነገር አለ። ለምሳሌ ተፍሲር ኢብን ካቲር ላይ አለ። ኢብን ካቲር ይህን ነገር ይናገራል። ያውም ጠቅሶ ሀዲሳትን ጠቅሶ። ኢብን ካቲር በጣም እውቅ የሆነ በእስልምና ውስጥ ትልቅ የሆነ ሙፈሲር ነው። ሀዲሳትን ጠቅሶ ለምሳሌ እንደዚህ ይላል። በአንድ ቀን ውስጥ ከ100 ደናግላን ጋር እንዴት አቅም ያገኛል ሲባል የ100 ሰው ያህል አቅም ይሰጠዋል ወንዱ አይነት የሚመስሉ ነገሮች። አሁን እንደዚህ የሚመስል ነገር የተሰጣቸው ለምንድን ነው? እኔ ብዬ የማስበው እንግዲህ እንደ አንድ ክርስቲያን ልክ አንድን ሕፃን ትልከውና ሄደ ከመጣ ከረሜላ እሰጥሃለሁ ትለዋለህ። አይቷል። ቻኮላት እሰጥሃለሁ ትለዋለህ። ብስኩት እሰጥሃለሁ ወይ ካጠና okay፣ እንደዛ ቤት ውስጥ ለምሳሌ በደንብ ካጠና ምናምን ቸኮላት እሰጥሃለሁ ምናምን ትለውና ለታናሽ ወንድም ወይም ለታናሽ እህት እንደዛ ትላትና ከዛ በኋላ በደንብ እንዲያጠኑ ታደርጋቸዋለህ። Then እንግዲህ ቸኮላቱን በጣም ታማኝ ከሆንክ ትሰጣቸዋለህ። እነሱም ቸኮላቱን እያሰቡ እንደዛ ነገር እንዲያደርጉ ማለት ነው። አሁን እስልምና ላይም እንደዛ የሚመስል ነገር እኔ እንደዛ ይታየኛል። Okay፣ ምን አይነት ነገር okay፣ ያኔ ልክ እንግዲህ ይሄ በጣም እንትን ካላችሁ፣ በአላህ መንገድ ከሄዳችሁ አይነት stuff፣ ለምሳሌ ምንድን ነው የጦርነት ላይ ስትወጡ ከመሐመድ ጋር በደንብ ከተፋየታችሁ ከተዋጋችሁ ምናምን ነገር ከዘረፋው ትካፈላላችሁ። ምድር ላይ አይተዋል። ከዘረፍክ ምንድን ነው ካሸነፋችሁ እንዳለ ሀብቱን የምትዘርፉትን ትካፈላላችሁ የሚል ነገር ይሰጣቸዋል አለ። ይህም እንደዚህ አይነት ነገሮች I think የዘረፋ ምዕራፍ የሚባል አለ በቁርአን ላይ 114 ነው ያህል ሱራዎች አሉ፣ ምዕራፎች አሉ። እና ከዛ ውስጥ አንዱ የዘረፋ ምዕራፍ የሚባል አለ። ምዕራፉ ራሱ ስሙ የዘረፋ ነው። እና እንደዛ I think እዛ ምዕራፍ ላይ ይመስላል። ምዕራፉ ከተሳሳትኩኝ አላውቅም። አሁን ዋናው ርዕሴ እሱ ስላልሆነ እንጃ። ብቻ ግን አለ ምን ትዘርፍና ምንድነው ታሸንፍና ከዛን ከዘረፋው ትካፈላለህ። ስለዛ የምትካፈለውን እያሰብክ በደንብ በኃይል እንድትዋጋ ያደርጋል ማለት ነው። አይተዋል። ብትሞትስ ብትሞት ደግሞ ይልሃል ደግሞ አይተዋል። ብትሞትም አላህ የሚሰጥህን ነገር ደግሞ ይነግርሃል። ስለዚህ ያችን እያሰብክ የሆነች ነገር እንድታደርግ ማለት ነው። እና አሁን ምንድን ነው ለአይን አምሮት ምናምን የሚሆኑ ነገሮችን ያሳየና እሱን ስለምሰጠ እንደዚህ አድርግ የሚል ነገርም ይሰጣል። ስለዛ ምንድን ነው ሰው እንዲህ ያሉ ምን ይላል? አሁን ዛሬ ብትገባ በቃ ገነት ገብተሃል አልቋል ምናምን ና ና ና ይላል። አይደለም፣ ኧረ ተረጋጋ ነው የሚያስብለው። እና ይህ እንደዛ አይደለም፣ no አይደለም። እስልምና ላይም እንደዚህ የሚባል ነገር የለም። ያው እናንተ እንግዲህ አምናችሁ መቀመጥ ትችላላችሁ። ልክ ስትሞት ግን በጌታ በኢየሱስ ፊት ስትገለጥ ያኔ ታየዋለህ። Okay ሞተ። ከዛ በኋላ ይሄ ብዙ ሴቶች ምናምን አገኛለሁ ምናምን እሱን እዚህም ማግኘት ትችላለህ። By the way ፍላጎቱ ከሆነ፣ የምር ፍላጎት ከሆነ እንደ አሕዛብ መመላለስ ህይወት ትችል የለ። Okay ማን ይከለክልሃል? Okay ገንዘብ ያለው ሰው ይኸው እንደዚህ አይነት ነገር ዓለም እንደሆነ አቅርባለታለች። ይኸው ይሄ የኃጢአት ዓለም ውስጥ አይደል ያለ ነው ሰው። በዚህ ጊዜ ራሱ እዚሁ ምድር ላይ ራሱ ማግኘት ትችላለህ። እዛ ያንን እንኳን ሳትጠብቅ ራሱ ማግኘት ትችላለህ። Okay ሰው ምንድን ነው እንዲህ ያለ ነገር የለም። ስትሞት በቃ በጌታ በኢየሱስ ፊት ነው የምትገለጠው። ሌላ የትም ኢየሱስን ነው የምታየው። ዛሬ ጌታ ባትለው ያኔ ጌታ ትለዋለህ። ይህንን ልነግርህ እወዳለሁ። እንደፈለክ ከሆነ ኑር ምናምን እያሉ አይሰብኩም። ይህንን አውቃለሁ። ዝም ብለህ እንደፈለክ ከሆነ ኑር አይሉም። ግን ኖርክም አልኖርክም ግን በቃ ስትሞት ግን በቃ በሞትክ በቅጽበት በቃ ወደ ገነት የምትገባው የተረጋገጠ ነገር ነው ይለዋል። ስህተት። ገና ጌታንም አላገኘውም። ስትሞት በሞትክ በቅጽበት ክርስቶስ ጋር ነው የምትሄደው። የቤተ ክርስቲያን ራስ የሆነው ክርስቶስ ጋር ትመጣለህ። ያኛው ኢየሱስ ያኔ አያድንህም። አሁን የምትከተለው ኢየሱስ ከእውነተኛው ጌታ አያስጠልህም። ራሱ ያኔ ይስቅብሃል። አሁን አይዞ ይልሃል። Okay አይዞ አይዞ በርታልኝ ምናምን ይልሃል። ያኔ ግን ይስቅብሃል። የሚስቅብህ የመጀመሪያው እርሱ ነው፣ እርሱ ነው። Okay፣ ከጌታ የሚያስጥል ማንም የለም። Okay ሰይጣንን ድል የነሳው ኢየሱስ ነው። የሚፈርደውም ኢየሱስ ነው፣ ጌታ ነው።
ስለዛ የምትገለጠው በጌታ ፊት ነው። Even ወደ ክርስትና ወደ እኛ እናምጣው ብንልም እኛ ጋር ሙስሊም ወንድሞቼ ክርስቶስ ኢየሱስ ስለሁላችሁ ሞቷል፣ ስለዚህ ይህንን ጌታ እዩት፣ ይህንን ጸጋ ተቀበሉ ብለን ብንናገር ስትመጡ በቃ ምንም እንደፈለጋችሁ ሆናችሁ ብትኖሩም ራሱ በኃጢአት ብትኖሩም ገነት የምትገቡት ግን አንላችሁም። ግን በኃጢአት እንዳትኖሩ ግን ኃይልን ግን ትቀበላላችሁ፣ ኃይልን ትቀበላላችሁ እና so ከዛ አንጻር እንመለከተው ይገባል እና ይህንን እንመጣበታለን። Of course ይህንን ርዕስ በሚገባ እንዲህ እያሉ የሚያታልሉበትን የተቀባባች የምጣፍጥ አስመስለው ግን ሐሰተኛ የሆነ የእስልምናውም የፕሮቴስታንቱም ሁለቱም ሐሰተኛ ተስፋ የሌለ ሐሰተኛ ትርክት ነው። ሁለቱም ሐሰተኛ ትርክት ነው። የሁለቱም ላይ እንመጣበታለን እና እንደዛ ነው፣ እንዳትረሱ። ማንም አይሸውዳችሁ። እምነታችሁን እወቁ፣ እወቁ፣ ኑሩት፣ አሳውቁ። እወቁ፣ ኑሩት፣ አሳውቁ ደግሞ እሺ። በቤታችሁ ጀምሩ። ለጓደኞቻችሁ ስለ ክርስቶስ ለመናገር አትፈሩ። በጌታ እንደው በቅዱስ ሚካኤል guys፣ ለጓደኞቻችሁ ስለ ጌታችን ኢየሱስ ለመናገር አትፈሩ። አረ እነዚህ እንደው የተወሰነ ሊያገሉኝ ይችላሉ ብላችሁ ካሰባችሁ አድርጉትና ያግሏችሁ። ይሄ ከእናንተ ከዚህ በላይ ታዲያ ለእናንተ ምን ደስታ አለ? ስለ ክርስቶስ ኢየሱስ ነግራችሁት ካገለለ እሰይ በጣም ደስ ይላል። ይሄ ነው እንደውም ሰማዕትነት በዚህ ዘመን ትልቅ ተጋድሎ ይሄ ነው። Okay፣ ስለ ክርስቶስ መንገር ብቻ ሳይሆን ህይወትህን ማሳየው፣ ክርስቶስን በአንተ ላይ ይዩት ጓደኞች። Okay፣ ምናልባት ራቅ ያሉ ጓደኞች ካሉ እነሱም ደግሞ ጓደኞችህም ደግሞ በአንተ ላይ ክርስቶስን እያዩ እያዩ ይምጡና ቀስ በቀስ okay ይማረኩብህ፣ በህይወት ይማረኩብህ፣ okay በንግግር ይማረኩብህ። ክርስቶስን ንገራቸው ምን ያህል መከራ እንደተቀበለ ስለነርሱ፣ እንደሚፈልጋቸው፣ እንደሚናፍቃቸው፣ okay ሊያነጋግራቸው ሁሌም እንደሚጠብቃቸው፣ እነሱ ግን እያነጋገሩት እንዳልሆነ፣ እኛ ግን እያነጋገርነው እንዳልሆነ፣ ስለ ክርስቶስ ማሰብ ምን እንደሆነ እና ይሄ በደንብ ሊታወቅ ይገባል። ቁጭ ብሎ ስለ ክርስቶስ ማሰብ፣ walk እያደረጉ ስለ ክርስቶስ ማሰብ፣ okay፣ መከራውን ይህንን ማሰብ ይሄ ነው ህይወት የሚሆነን ይሄ ነው። አየህ ሀሳብህ ይቀደሳል። እሺ የኔ ተወዳጆች፣ ስለ ጌታችን ኢየሱስ ባሰብን ቁጥር ሀሳብህ ይቀደሳል። የምታስበው ስለ ቅዱሱ ጌታ ነው፣ ስለ ኢየሱስ ነው። ስለ ሀሳብ የሚቀደስ ከሆነ ደግሞ ምግባር ይቀደሳል። የሆነ ምግባር ወይም የሆነ ተግባር የምታደርጋቸው የምትፈጸማቸው ነገሮች የሚፈጸሙት የምትፈጸማቸው መጀመሪያ አስባቸው ነው። ከዛም ታስባቸውና ወደ ድርጊት ታመጣቸዋለህ። ድርጊቱ በሀሳብ ላይ ነው የሚመሰረተው። አጋጣሚ በሆነ ስህተት የሆነ ነገር ካልፈጸምክ በስተቀር ድርጊት የሚመሰረተው ምን ላይ ነው? ሀሳብ ላይ አይደል? ሀሳብህ በተቀደሰ ቁጥር ድርጊት እየተቀደሰ እየሆነ ይመጣል። ስለዛ ሀሳብ ላይ መስራት። ለዛ ነው ጌታችን ኢየሱስ በፊት የዘሞተ ነበር የተባለው። ጌታችን ግን ወደ ሴት ያየ የተመኘም አይተዋል፣ ሀሳብ ጋር አመጣው። ስር ስለሆነ ነው ይሄ ያየ ያያትና ቆንጂትን ከዛን ከተመኘ ይሄ በጣም አደገኛ አሰበው ማለት ነው። ሀሳቡ ከዛ ወደ ድርጊት ያድጋል። ጌታችን ግን ሀሳባችሁን ቀድሱ ነው። Okay፣ ሀሳባችሁን ራሱን። ስለዛ ሀሳባችን የሚቀደሰው ኢየሱስን በማሰብ ነው እና በጣም ስለ ክርስቶስ ልናስብ ይገባል። እንደ ቀላል ልናየው አይገባም። በትምህርት ቤት ላይ፣ በመስሪያ ቤቶቻችን ላይ ስለ ክርስቶስ ማውራት norm ነው መሆን ያለበት ራሱ በእኛ ዘንድ በቃ ትልቁ ይሄ የምንናገራቸውም የምናሳያቸውም ክርስቶስ ሊሆን ይገባል እና ሰው ከዛ አንጻር እንመለከተው ይገባል። እናንተ ሰዎች የእግዚአብሔር ምርጦች ዛሬ አደረጉ በጣም በጣም ብዙ ሰዓት እንትን አልኳችሁና ስለዛ ነገ ከነገ ወዲያ እግዚአብሔር ቢፈቅድ ትምህርቱ ላይ more እንትን እንላለን፣ ትኩረት እናደርጋለን። ማለት የዚህ የድህነት ትምህርት ላይ እሱ ላይ እንመጣበታለን። ለአሁን ግን ይህንን ያዝን እናንተ ሰዎች ራቴን በጣም ጉሮሮዬን ራሱ ያዘኝ። እሺ ሰው የምትሰጡት ሀሳብ ካለ መስጠት ይቻላል። እሺ ከጀርባ ምንድን ነው የምታመጣብኝ? ወንድማችን ኢልት ትላለህ። ቆይ እስኪ ያለ እንዲህ ልጅ
ኔትወርኬ ጥሩ ከሆነ አንዲት ነገር ላሳይህ።
በደስታ በደስታ ሳሚ ቀጥል please። ቆይ።
እሺ፣ ያው ስታወራ ከቆየሁ ጋር ስለሚሄድ።
የምታሳየን ነገር ነው ያለው።
አዎ።
ላተልቀህ እንዴ?
እሺ።
ላተልቀህ እንዴ?
Comment ኡን ከፍተከዋል አኬ ወይስ እኔ ጋር ነው ያልመጣው?
አዎ ከፍቼዋለሁ። ልዝጋው እንዴ?
አረ በፍጹም አይ ተው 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 እንዳዘጋ።
Okay፣ አንተ ላይ ካልመጣ ዝጋና ክፈተው፣ ወይ ደግሞ ዝጋና ክፈተው።
አይ መዝጊያዋን እኮ ነጥቀኸኛል። ተዋት በቃ ችግር የለም።
ኧረ በቅዱስ ሚካኤል ቆይ አንዴ ቆይ።
በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውላ ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛው። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ። ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋር እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን፣ አዎ መንግስት ነን። ሌላው የራሱ አልሰማቻቸውም። የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ እንዳላደረገው ትውልድ ወንጌል አለ እንዳላደረገው ትውልድ council ኡ አንድ አያደርገው። ያዝልኝ። የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው። መሪዎች ጋር
አንዴ አቁመው። አይ no mute አይደለም። አንዴ አቁመው፣ እንቀጥለዋለን። በደንብ እንዲሰሙት ነው። በጣም የሚያስገርም ነው። አሁን ድጋሚ ቢጠየቅ እንትን shame ስለሚይዘው ይህን ላይ ደግሞ ይችላል ወንድማችን። ግን ኢየሱስ አንድ ያላደረገው council አንድ አያደርገውም ማለት ማን አንድ ያላደረገው? ኢየሱስ። ፕሮቴስታንቲዝምን ኢየሱስ እንኳን አንድ አላደረገውም። በኢየሱስ አንድነት የለም ፕሮቴስታንቲዝም ላይ። ኢየሱስ ቢመጣ አሁን የትኛው ህብረት ላይ ነው የሚሄደው ራሱ አለ የወንድማችን። ኢየሱስ ቢመጣ የት ህብረት ላይ ነው የሚሄደው? Good point። እሺ ቀጥል።
ማነው የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው እማናቸው ጋር ይሄዳል?
የትኛው?
እውነቱ ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራቸዋለሁ። ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውላ ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛው። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ። ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነው። ሌላው የራስ አልሰማቻቸውም። የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ
በቃ።
ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ።
ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው። ያዝልኝ። የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው፣ council ኡ አይሰውም። አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? Visionary ዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋራ እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ።
ያው እንግዲህ እንደሰማነው ነው።
Okay፣ ባቢሎን ማለት ያርለ ታዲያ።
በቃ።
ታዲያ አንድ ልጨምርና ሀሳብ ምናልባት ቅድም ስታነሳ ብትቆይም ሀሳብ ትሰጥበታለህ፣ በዛው እንሰጥበታለን።
Okay።
ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ። እሱን ሃይማኖት የት ነው ማገኘው ስትል ያኔ የነበሩ ሰዎች መጽሐፍ ጽፈው ሰጥተውናል። ጴንጤ የሚባል ቁጥሩ ማያልቅ sect ኡ
ያው ግልጽ ነው። እንግዲህ እነዚህ ሰዎች በነገራችን ላይ ወዴት እንደሆነ ሊጠሩ የሚፈልጉት ያው ግልጽ ነው። እንግዲህ ቅድም አንትሽ እንዳለው ነው፣ ባለፈው አንተም እንዳልከው ባቢሎን ከዚህ በላይ የለምና በነገራችን ላይ የራሳችሁን ወንጌል አውሩ ብትላቸው ማን የማን ያወራል? ምክንያቱም ቃለ ሕይወት የራሱ አላት፣ መንግስት ናት። መካነ ኢየሱስ የራሱ አላት፣ ያኛው የራሱ አለው፣ ይሄኛው የራሱ አለው። ስለዚህ ከባድ የሆነ ጦርነት ነው የሚነሳው እና ያለው አማራጭ የሆነ ቦታ ሄደ
ማን ይችለናል አሉ።
መደበቅ ነው።
አኩቻ ነኝ ማንንም አልሰማም እያሉ ነው እኮ ያሉ አሁን በዘመኑ አነጋገር።
አዎ፣ ለራሳቸው መንግስት ናቸው።
ይሄ
አንድ ለምን ግን የአሁኑ ቀለሜ የድሮ ኤርሚያስ ለምን አይጠራሩም? Debate አሁን እኮ ችግር የለውም ነው አይደል? ምክንያቱም council ኡን ይቀበለዋል። አሁን ድሮ ግን ይኸው council ኡን እንደዚህ ነው የሚያብጠለጥለው። ግን ሁሏም ያው ማንቀረ ከዱር የሚል መዝሙር አልነበረ? ማንቀረ ከድነት አይታጣም ወደሚል እያለፉ ነው። ሁሉም ድነት አይታጣም ነው ወሬያቸው።
አሁን አሁን በጣም ኢትዮጵያ ውስጥ እየሰፋ የመጣው ትምህርት ይሄ የ Reformed theology ነው። ድነት አይታጣም፣ once saved always saved የሚለው ትምህርት በጣም በስፋት አለ። Normal ፕሮቴስታንቶችም ይህንን ነው የሚሉት። በጣም አሻሻልን ካሉ እምነቱን በመካድ ብቻ ነው የሚያጣው እንጂ በኃጢአት ምክንያት አያጣውም። ምንም የሆነ የሰራሁት ቪዲዮ ላይ እኮ አሳይቻችኋለሁ። እንኳን በአዲስ ኪዳን በብሉይ ኪዳን ራሱ ጻድቁ ነው ሰባት ጊዜ ይወድቃል የተባለው። ጻድቅ ሰባት ጊዜ ይወድቃል ስለተባለ ግን እዛው ጋር እኮ ዝቅ ተብሎ ሲነበብ ጻድቅ ሰባት ጊዜ ይወድቃል ይልና ሰባት ጊዜም ደግሞ ይነሳል ይላል። ይወድቃል ይነሳማል። አይተዋል። መነሳቱ ነው ጻድቅ ያስባለው። ጻድቅ ያስባለው ወድቆ ዝም ብሎ ጻድቅ ሆኖ መቅረት የለም፣ መነሳት ይፈልጋል። እና እንደዛ ማለት ነው። እና እዚህ ላይ በጣም እንሄድበታለን፣ ግድ ነው። Plus አሁን ይኸው ሳሚ ይቀጥል።
አዎ፣ ምንድን ነው ምናልባት አንተም እረፍት እንድታደርግ ብዬ ነው እንጂ ቅድም ስታነሳው ነበረ። አሁን እነሱ መደበቅ ነው የሚፈልጉት ታውቃለህ። አሁን እንደዚህ አይነት ነገሮችን ማንሳት አይፈልጉም። ምክንያቱም አሁን ወንጌል ራሱ ይገለጥ ቢባል የማን ወንጌል ይሰበካል? የትኛው ኢየሱስ ይሰበካል? የተለያየ ነን ብለው እነሱም ተናገሩ። እኛም የምንለው እሱን ነው። ለምሳሌ መካነ ኢየሱስ ጋር ስትሄድ እዛ ጋር ያለው ጥምቀት ለድነት ይላል፣ ስጋና ደሙ ለድነት ይላል። እዛ ሌላ ቦታ ስትሄድ ደግሞ አይ ኧረ በፍጹም ይላል። እና እርስ በርሳቸው መንግስት ሆነው ቆመዋል። እንሞካከር ሁሉ እየተባባሉ ነው ብሎ እንዲያውም እሱም ሲናገር ነበር። እና እንደዚህ አይነት ባቢሎን ነገር ነው ያለው። ክርስቲያኖች እነሱም ራሳቸው እዛ ያሉ በነገራችን ላይ እነዚህ ፓስተሮቻቸው እየነቁ እንደሆነ እንመለከታለን። ግን ምንድን ነው መሰላችሁ በሌላ ነገር በብዙ ነገር ስለተያዙ አንድም ደግሞ መንፈሱ ከባድ ስለሆነ መልሰው ደግሞ እንደገና ይረሱታል። ዛሬ ያሉትን ለምሳሌ ነገ ላይ ደግሞት ይችላሉ። ቅድም አንትሽም በጥቂቱ እንዳለው አሁን ይሄ ሰው አገልግሎት ነው እንግዲህ እንደዚህ ያለው። አሁን ላይ ደግሞ ቲክቶክ ላይ መጥቶ ብዙ ነገሮችን እንትን ብሏል። Even ጥምቀት ለድነት ብሎ የሚያምን የነበረ ሰው ነው። ከዛ ግን እዚህ ቲክቶክ ላይ ከመጣ በኋላ ኧረ በፍጹም ጥምቀትማ ለድነት ሊሆን አይችልም ብሎ ራሱ በራሱ debate ቀለሜን ለቀለሜ ኤርሚያስ ለኤርሚያስ ይጠራል ወይም ኤርሚያስ ለቀለሜን ያለው አንትሽ ብሎ እንዳለው በሚመስል መልክ እንደዚህ ሲክዱ ነው የምናገኛቸው። እና ምንም መያዣ ምንድን ነው ያለው? መያዣ መጨበጫ የሌለው ነው አይደል? ላይ አንደኛው ደግሞ ሲገልጠው እንዲህ አይነት አቋም ስለሆነ የላቸው፣ doctrine የላቸውም፣ ቋሚ ትምህርት የላቸውም። በቃ ዝም ብለህ በነፈሰበት ነው። ስለዚህ እነዚህ ሰዎች አሁን ወደዚህ ነው የሚጠሩን ነው ባጭሩ። እኛ ደግሞ ከአባቶቻችን የተቀበልናት ቀጥ ብላ የመጣች መንገድ አለች፣ እውነተኛ የሆነ አስተምህሮ፣ እሱን ይዘን ነው የምንቀጥለው እና ዝም ብለው ነው የሚያስመስሉት የሚለውን ነገር ለመናገር ነው። አንትሽ ቀጥል።
ኧረ እኔ ምኑን ቀጠልኩት? ኦርቶ ክርስቶስ አለ፣ ኤፌሶን አለች፣ ቶኒ አለ፣ እነሱ ቀጥሉ። ኦርቶ ክርስቶስ ሰላም እንደምን አለ? እንኳን ደህና መጣ።
አቡሻ መጣ እንዴ? Okay፣ ለካ አስገብቼዋለሁ ግን።
እንዴት ናችሁ? የእግዚአብሔር አብ ምሕረቱና ርኅራኄው ከሁላችን ጋር ይሁን። ሰላም ሁላችሁ።
ሰላም ለአንተ ይሁን። አቡሻ ያው ሁላችሁም ታውቁታላችሁ፣ በጣም የምወደው ወንድሜ ነው እና
ጠፋህ በጣም። እኔ እንደውም ሀይል ልህ ነው የገባሁት።
ኧረ አንተ ጠፋ።
Never seen each other ረጅም
ብዙ ጊዜ ሆነ ስለነዋይል። እሺ፣ ቪዲዮ ምናምን ግን ትለቃለህ እንዴ? አሮን አስተውዬ ስለማላውቅ ይሁን አላውቅም።
ና ብዙ አለቅም። በጣም busy ሰው ነኝና ብዙ አለቅ፣ ግን ወደፊት እንደምገባበት እርግጠኛ ነኝ።
Nice፣ አሪፍ። እና follow እያደረጋችሁት please። አቡሻን follow ያላረገ ያው አይኖርም ብዬ አስባለሁ። እዚህ ካላችሁ please follow ማድረጋችሁን አትርሱ። እሺ፣ ሰላም ይበሉንና ሌሎቹም ቤትሻ፣ ብስሬ፣ ቶኒ። እሺ፣ ladies first ብለን እሺ፣ okay ከፈትሽው። ቤትሻ ሰላም ላንቺ ይሁን፣ እንኳን ደህና መጣሽ።
እናስተናግድኛ መሰለኝ አኬ፣ አይሻልም? እንትን ላይ ከሆንክ ስራ ላይ ከሆንክ
አይ በቃ። ጨረስኩ።
እሺ።
ጨረስኩ።
ቤቲ ቀጥይሽ።
እንደ አኬ እኮ ትምህርቱ ላይ ነው የሚቆየው እንጂ ምግቧንማ ያጣድፋታል።
ኧረ አንተ መጥፎ ስም አታሰጠኝ እባክህ። እድ እሺ፣ ቤት በቃ እየሰራላት አይደለም ማለት ነው።
ኧረ አለሁ።
Okay።
ለወንዶቹ እኮ ሊቅደሙ ብዬ ነው እና እሺ፣ ለእኔ እድል ከተሰጠኝ አመሰግናለሁ። ሰላም ለእናንተ ይሁን። የክርስቶስ ጸጋና ሰላም ለእናንተ ይሁን። አኪዬ፣ ቅድም መጨረሻ ላይ ከጨረስክ ስለ ክርስቶስ ኢየሱስ አሁን ላይ ባለበት ደረጃ ራእይ ላይም በመመርኮዝ የተወሰነ ብትለኝ ብትል ማለት ነው እና እሱን ለማለት ነበር የገባሁት። ራእይ ላይ አሁን ላይ ባለበት ማለት ነው። ጌታ ኢየሱስ ብዙ ጊዜ ስለ ስቅለቱ ስለ መከራው ምናምን ይነሳል እና አሁን ላይ ግን ጌታ ኢየሱስ ያለበትን ብዙ ጊዜ ስለማይነሳ አንዳንድ ነገር ብትለን፣ አሁን ላይ ያለው ያው 24ቱ ካህናትን ስል ያው እንዴት እንደሚያመልኩት ራእይን ያነበበ ሰው ይገባዋል መቼም ስለ ጌታ ስለ አምላካችን ስለ ኢየሱስ ክርስቶስ ማለት ነው እና እሱን እያነሳችሁ የተወሰነ ብትለን ደስ ይለኛል እና በዚህ በሚጣፍጥ አንደበትህ ይህንን ቅዱስ የሆነ አባታችንን ደግሞ ቢነገርለት ቢነገርለት የማያልቅ ነው እና ይህንን የተወሰነ ሀሳብ ብታካፍለን ብዬ ነው። አመሰግናለሁ።
እሺ ቤትሻይ በጣም ደስ የሚል ሀሳብ። ስለዛ ርዕስ አድርገነው ለምን አንገባም ታዲያ? ቀጣይ እስቲ ቆይ አሁንስ ቆይ ስንት ሰዓት ነው? ገና almost አሁን ለሰባት ሩብ ጉዳይ 20 ጉዳይ የሆነ ነው እና late ስለሆነ እሺ እንደዚህ እናድርግ። ራሱን ችለን ርዕስ ይዘንለት እንገባና አሁን ላይ ጌታ ኢየሱስ ብለን እንገባለን። አሁን ላይ ጌታ ኢየሱስ በሚል ርዕስ በጣም ደስ የሚል ጥሩ ሀሳብ ነው የሰጠሽን። በጣም ጥሩ የሆነ ርዕስ ነው የሰጠሽን ክርስቶስን በጣም ደስ የሚል፣ ስለዛ በደንብ እንቀርብበታለን ወደ ጌታም። ስለዛ ርዕስ አድርገነው እንገባለን ማለት ነው። እሺ thank you፣ እግዚአብሔር ያክብርልን። ቶኒ ወይ ቤት
አመሰግናለሁ። እድሜ ይስጥልን። በጣም ነው የምናመሰግነው ስለምታደርገው ነገር ማለት ነው። አመሰግናለሁ። ታች ልበል በቃ።
እሺ ቤት በርቱ፣ እናንተም በርቺ፣ እግዚአብሔር ያበርታችሁ። በጣም የተወደዱ እህቶች እንዳሉን ታውቃላችሁ guys። እዚህ አይደል ቲክቶክ ላይ የተለያየ ዘርፍ ላይ የተሰማሩ በጣም የተወደዱ በጣም የተወደዱ እህቶች አሉ። አንዳንዶቹ እንደዚህ የራሱ የክርስትና ትምህርት ላይ የሚሰሩ፣ Especially እንደዚህ እስልምናው ላይ ምናምንም የሚሰሩ በጣም ብዙ እህቶች አሉ። እስልምና ላይ ያንን ጺማም ሰውዬ ታውቁታላችሁ አይደል? ፎይ ወንድማችንን፣ ዮሐዴ አለ፣ ዮሐዴ ዮሐዴ ነው ይታወቃል። ሌሎችም እስልምና ላይ የሚሰሩ ወንድሞች አሉን። እህቶችም ደግሞ እነ ቤትሻ ትንሿና ማማይ በጣም መወዳቸው እህቶቼ በጣም የተወደዱ፣ ሌሎችም እነ መዲ እና ሌሎችም አለም በጣም በርካታ ስም መጥራት አልጀመርኩም እና አሁን ያልጠሯቸው ሊቀየሙኝ ነው ማለት ነው። ብቻ ሁሉም በጣም የተወደዱ እህቶች አሉ። እነሱም እንደዚሁ እንትን በሉ። በሌላ ዘርፍ ደግሞ አሉ ደግሞ በጣም በጣም ድንቅ የሆኑ እህቶች፣ ክርስቶስን እኔ እግዚአብሔር በነገር ሁሉ ይርዳቸው። እነ ሄሉ እነ ሮም በጣም በጣም የምወዳቸው እህቶቼ ናቸው እና እነሱም ደግሞ ያው እነሱን ብዙዎቻችሁ ታውቋቸዋላችሁ። እናንተ እዚህ እስልምና ላይ ምናምን የሚሰሩትን ምናልባት ላታውቋቸው ከቻላችሁ ብዬ ነው የእነሱን ያልኩት። ሄሉና ሮም ግን ያው አይ እንደዚህ እንደዛም አልልም፣ ያው ይታወቃል። በጣም አገልግሎት እኔ አንዳንዴ ክርስቶስን በጣም የሚገርሙኝ የእነሱ አገልግሎት በጣም የምወደው ነገር ምን መሰላችሁ? ከሄሉና ከሮም በጣም የምወድላቸው ነገር እና ሌሎችም ይኖራሉ። በጣም የምወድላቸው ነገር ሰውን misrepresent አያደርጉም። Misrepresent አያደርጉም ማለት ቪዲዮዎችን ሲያመጡ ለምሳሌ ከፕሮቴስታንቶች ውብዬ ያለች ያው ከታች ቪዲዮ አትሰራም፣ ግን በውስጥ በጣም ብዙ ጊዜ ውብዬ ውባለም በጣም የተወደደች እህቴ ናት። በጣም በውስጥ በጣም እየመጣች ይሄ እዚህ ጋር እኮ እንደዚህ እዚህኛው ርዕስ ላይ ምናምን ያለች እሷ በጣም ጠቋሚ እና commenter ኦች እሺ ሁላችሁም ኧረ ፍቱ እናንተ ሰዎች። እና ሄሉና ሮም ከዚህ በፊትም ብያችሁ ነበር እንትን አይሉም። የፕሮቴስታንቶችን ለምሳሌ ቪዲዮ ያመጡና ማለት ያልፈለጉትን ነገር አያስብሏቸውም። እሺ አያስብሏቸው። መጥፎ አይነት አቆራረጥ እየቆረጡ አንዳንድ ጊዜ ይታያል እንደዛ። ምንድን ነው ፕሮቴስታንት አንዳንድ ወንድሞቻችን ጋር እንደዚህ አይነት ስራ የሚሰሩ እዛም አሉ። ግን ሄሉ የነሮም በጣም ደስ የሚለኝ ሌሎችም ወንድመቶችም እንዲያዩ የሚጋብዘው የእነሱ ለምንድን ነው ያላሉትን እንዳሉ አስመስለው አያስቀምጡም። በቃ ያሉትን ያመጣሉ። ከዛን እዛው መልስ ደግሞ ወይ ከወንድሞች አድርገው ወይ እርስ በርስ ያላቸውን ተቃርኖ ምናምን ያሳያሉ። እና ይህንን ለመስራት ራሱ እውቀት ይጠይቃል። መጀመሪያ የክርስትና ትምህርት ማወቅ ይጠይቃል። ስህተታቸው ምን ላይ እንደሆነ ማወቅ ይጠይቃል። Imagine ስህተታቸው ምን እንደሆነ አውቀው ስህተቱን አውጥተው ከእውነተኛው አንጻር እያደረጉ ምናምን ይለቃሉ። እና እግዚአብሔር በነገር ሁሉ ይርዳችሁ። ክርስቶስን በጣም እኔ ከልቤ ነው እኔ አንዳንዴ ሳስበው ራሱ በጣም የሚያስደንቀኝ እና ጌታ ይርዳችሁ። እሺ አቡሻ።
ፊት ነገር ለመናገር ያክል በአጋጣሚ እስልምና ላይ የሚሰሩ ልጆችንም ስላነሳ በጣም ጥሩ ስራ እየሰሩም ነው። I think ምንድን ነው ብዙ ጊዜ you see ብዙ ክርስቲያኖች እኛም ስንሆን ይሄ የእስልምናውን theology we don't take it seriously አንወስደውም። ብዙ ጊዜ መወሰድም የለበትም። ቴዎሎጂ በጣም fragile ነው፣ በክርስትና ፊት ለፊት ሊቆም የማይችል ነው። ነገር ግን ሌላ ግን መታየት ያለበት perspective አለ። ምንድን ነው እሱ? አሁን ስታቲክሱን ካያቸው አንዳንድ ጊዜ የክርስትና እምነት by the way ዓለም ላይ 31% እንደዚህ ነው እና for the past 100 years ለ100 ዓመታት ምናምን stagnant ነው የነበረው እና slightly ም decline እያደረገ እየቀነሰ ነው የክርስትና አጠቃላይ ይሄ ክርስትና category ውስጥ የሚገቡ ሃይማኖቶች። እስልምናውን ካያችሁ ግን see ምክንያቱ ወይ fertility ም ሊሆን ይችላል። አንድ የእስልምና ቤተሰብ በአማካኝ ምን ያህል ቤተሰብ ሊያፈራ የሚችለው ነገር ግምት ውስጥ ሲገባ የእስልምና ሃይማኖት በነገራችን ላይ ከ23% ወደ 30 ወደ 29 ምናምን percent ነው የገባው። By that statistics በ250 ወይ 2050 ላይ most dominant ሃይማኖት ሊሆን ነው፣ ከክርስትናም በላይ ሊሆን ነው። Ready መሆን መቻል አለብን ሁላችን። ምክንያቱም ሃይማኖቱ ብዙ ነኝ ብሎ ባሰበበት ቦታ ላይ ችግሮችን እንደሚፈጥር ይታወቃል ባህሪው ስለሆነ። አሁን almost እስልምና ያለባቸውን ሀገራት ብታዩ ጥንት ላይ ኦርቶዶክሳውያን የነበሩ ክርስቲያኖች የነበሩ ናቸው። By any means necessary እነሱን በማጥፋት ወይም አይገርማችሁም? 21st century ላይ ክርስትና practice የማይደረግባቸው መጽሐፍ ቅዱስ የማይገባባቸው state ኦች አሉ። 21st century ላይ ይሄ ዘመን ሰዎች በሀሳብ ነፃነት የሚያምኑበት ዋና ዘመን ነው ተብሎ ይታሰባል። ግን እንደዚህ አይነት ክስተቶች አሉ። So ምንድን ነው፣ at least ከእስልምና የሚመጣውን objection ለመመለስ ሰዎች ready መሆን መቻል አለባቸው። ከዚህ ከዚህ አንጻር የሚለውን ነው። እኔም specifically እነሱ ላይ ልሰራ ስላሰብኩ፣ እነሱ ላይ ብቻ አይደለም፣ እነዚህ anti Trinitarian የሚባሉ የስላሴ ትምህርት የማይቀበሉ ላይ specifically እነሱ ላይ ልሰራ ስላሰብኩኝ፣ ምክንያቱም አንድ specific ነገር መያዝ በጣም አሪፍ ነው እና ሁላችሁም እዚህ ውስጥ ያላችሁ ሰዎች በነገራችን ላይ defend ማድረግ መቻል አለባችሁ። መስማት ሳይሆን defend ማድረግ መቻል አለባችሁ። በፍጹም irrefutable የሆነ position ላይ ነው ያላችሁት ኦርቶዶክሳውያን ከሆናችሁ ብዙ ነገሮች መመለስ ስለሚችሉ ማለት obviously ከዚህ ከዚህ አንጻር እንዲታይ ነው።
አሜን።
እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ይርዳ። በእናትህ በጣም ክርስቶስን እጠብቃለሁ ማለት ነው። አሁን እኔ ራሴ ላስታውስ እችላለሁ መጥቼ ምን እያረክ ነው ነው የምልህ እስልምና ላይ እና ይሄ እንዳልከው ይሄ anti Trinitarian movement ኦች ላይ ምናምንም እሰየው፣ especially እስልምና ላይ በደንብ እኔ ራሴ መጥቼ ነው የምጠይቀህ ክርስቶስን በደንብ አድርገህ በቃ ስራ ጥሩ ነው፣ በደንብ ያስፈልጋል። እስልምና ላይ የሚሰሩ በተቻለ አቅም ለአንተ አይነገርም። Actually በቃ በየዋህነት በፍቅር እስልምና ላይ በደንብ የሚሰራ ሰው፣ የእነሱን ቴዎሎጂ በደንብ የተረዳ ሰው ሆነ በደንብ እንደምትሰራ ተስፋ አድርጋለሁ። ደግሞ ቅድም by the way ሴቶችን ስለጠራው ነው እንጂ የወንዶችን ስላልጠራው ነው። እንትና እንትና ይላሉ አንዳንዶቹ እና of course ወንዶች በጣም በጣም የተወደዱ ወንድሞችም አሉ። ኧረ በጌታ ሄኖኬ በጣም በጣም በቃ የወንድሞችን ቪዲዮ እያወሰደ edit አድርጎ ምናምን በጣም ደስ በሚል መልኩ ይለቃል ምናምን እና በጣም አያለው by the way የምትለቁትን ምናምን ብዙ ጊዜ comment ምናምን ላላደርግ እችላለሁ፣ ግን አይ እና በቃ የምር እግዚአብሔርን ስለ እናንተ አመስግኙ ምናምን ነው የማልፈው እና እነ ሄኖኬ ሌሎች ኦርቶዶክሳዊ ወጣት of course እንግዲህ ያው ላዛሩ ላዛሩ ነው። ላዛሩን ታውቁታላችሁ guys? ያው በስም አታውቁትም of course። በ graphic designing ምናምን እንደዚህ አይነት ነገር በ editing የሚሰራው ወንድማችን ከዚህ በፊት ቴሌግራም ላይ ይሄን ልጅ follow አድርጉት ብያችሁ ነበረ። ሰሞኑን እለቅላችኋለሁ ልክ እንደዚሁ ቆይ እሱንማ እና በጣም በቃ የሚገርም ሰው ሁለት ስልክ የያዛለ እዚህ ውስጥ እስኪ ሁለት ስልክ የያዛለ ማሳየት የሚችል ከእናንተ 1000 ይዛል።
ያው ክርስቶፎሮስ አለ፣ ክርስቶፎሮስ አለ እኮ እዛው፣ ካልሆነ ደግሞ ብስሬ አለ።
ክርስቶፎርስ መግባት ትችላለህ በዛኛው ስልክ
ምን ላይ?
እንደው ግን ከጀመርክ ግን እኮ አትጨርስም ታውቃለህ፣ አንድ ፕሮግራም ካላዘጋጀ።
የእሱን አንዷን ብቻ እስኪ የመጨረሻ የሰራት አለች እና በጣም ላዛሩ by the way ከበፊትም ነው የማውቀው እና
ምን ላይ ላሳይህ? ያንተ account ላይ ነው የምገባው?
ነው አይ አይደለም፣ በኦርቶዶክስ የሚል ኦርቶዶክስ ምናምን የሚል አለ አንድ account። እስቲ በኦርቶዶክስ
በኦርቶዶክስ account ነው የምትፈልገው?
Okay፣ ኦርቶዶክሳዊ ወጣት ምናምን የሚለው?
በኦርቶዶክስ የሚል
No, በኦርቶዶክስ።
አይደለም፣ በኦርቶዶክስ።
በኦርቶዶክስ ብቻ።
ኦርቶዶክስ አይደለም፣ በኦርቶዶክስ።
እሺ ቆይ አንዴ።
እና ከበፊት ጀምሮ ነው የማውቀው። ይሄ የኛን ይሄ ሎጓችንንም የሰራው እሱ ነው። ሎጎ እስቲ እንደው አዲስ ብንቀይር ብዬ ትዝ ይለኛል። ቴሌግራም ላይ ጻፍኩኝና ማለት በደንብ ቤተክርስቲያንን የሚያሳይ አይነት ነገር ሎጎ እስቲ መስራት የምትችሉ ብዬ ለቄ ከዛ በኋላ ወዲያውኑ ደግሞ አጠፋሁት። ቀይ ቅር እንደዚያ ከማድረግ ቆይ ቀስ ብዬ ወይ እስቲ ራሴ ወይ ሰዎችን እንትላለሁ ምናምን ብዬ አጥፍቼው ለካ እሱ ከመጥፋቱ በፊት አይቶት በውስጥ ላከልኝ እና በጣም የተወደደ በጣም የምወደው ሎጎ ነው ይሄ ሎጓችን። እና ሐዋርያዊ መልሶች የሚለው ሐመር ውሃንና መን ይዞ ግን በቤተክርስቲያን ቅርጽ አድርጎ ምናምን የሰራው ውስጡ light አለ፣ ብርሃን አለ፣ ከላይ ቅዱስ መስቀል አለ። በጣም እኔ በጣም ነው የምወደው። ከዛ በኋላም ደግሞ አንዳንድ ቪዲዮችን ካያችሁ፣ አንዳንድ ቪዲዮችን አይደለም actually ዩቲዩብ ላይ አብዛኞቹ እሱ ነው edit ያደርግልኝ የነበረው ምናምን እና በጣም ትጋት ያለው ልጅ ማለት ምንም አግኝቶ አይደለም ከኔ ግን እንደዚሁ በጣም ምስኪን በጣም ምስኪን እግዚአብሔርን የሚወድ ክርስቶስን የሚወድ ልጅ ነው እና በጣም የዋህ ቅን ነው። እና አሁን ደግሞ ቲክቶክ ላይም ልክ እንደዚሁ የሚሰጡ ትምህርቶች ምናምን በ editing አድርጎ ለአይን በጣም የሚያምር አድርጎ የቅድስት ስላሴ ነው አስታውሳችሁት? የቅድስት ስላሴ ትምህርት አጭር ማብራሪያ ብዬ የሰራሁትን የኔ ቻናል ላይ የኔ account ላይ ቲክቶክ account ላይ pin ያደረኳት ቪዲዮ ማለት ናት። በ graphic design በ animation ምናምን የተሰራው እሱን ነው የሰራው እና በጣም የሚገርም አይደል? በጣም ብዙ ሰው ነው የወደደው እሱን። እና ይኸው መጣ። ይሄንን account በጌታ ሁላችሁም follow አድርጎ እኔ ቪዲዮ እሰራለሁ፣ ከዛን ታደርጋላችሁ። መጨረሻ ላይ እስቲ የሆነ ሰሞኑን የሰራሁትን ቪዲዮ ራሱ ሰርቶት ነበር። እስቲ ከፍ አድርጎ እስቲ፣ አዎ የመጨረሻውን እስቲ ድምፁን ከፍ አድርገህ ክፈተው።
Light እንዳይሻችሁ እንግዲህ ከላይ አምፖል ስላለች እሺ፣ የትኛዋ ናት የመጨረሻ?
አዎ።
ይችኛዋ ትሆን? እስቲ።
ምዕራፍ 11 ላይ ሰዎች ተነሱና እንደ ወደ ሰማይ የሚደርስ ከተማን እንገንባ ብለው ተነስተው ነበረ እና እግዚአብሔር አምላክ ግን ዓላማቸውን አይቶት መልካም ስላልነበረ ቋንቋቸውን በዛ ደባለቀባቸው። ስለዚህ አንዱ የሚናገር Brightness ኡን መጨመር አችልም።
እሺ፣ ቆይ፣ ከላይ አምፖል አስቸገረ መሰል I think ሳየው።
ከመጀመሪያ
እሺ።
Brightness ኡን ብቻ ጨምረ ከመጀመሪያ አድርገው።
ባቢሎንንና ፕሮቴስታንቶችን የሚያመሳስላቸው ነገር ምንድን ነው? እንግዲህ ባቢሎን እንደምታውቁት ዘፍጥረት ምዕራፍ 11 ላይ ሰዎች ተነሱና እንደ ወደ ሰማይ የሚደርስ ከተማን እንገንባ ብለው ተነስተው ነበረ እና እግዚአብሔር አምላክ ግን ዓላማቸውን አይቶት መልካም ስላልነበረ ቋንቋቸውን በዛ ደባለቀባቸው። ስለዚህ አንዱ የሚናገረው ለሌላኛው ግራ ነው። ስለዚ አንዱ ሌላ ይላል፣ ሌላኛው ሌላ ይላል። በዚህም ባቢሎን ተባለ። ወደ ፕሮቴስታንቶችም ስትመጡ ልክ እንደዚህ ነው። ፕሮቴስታንቶች መጽሐፍ ቅዱስን ያነቡና መጽሐፍ ቅዱስ ላይ ያላቸውን መረዳት የአንዱ መረዳት ለሌላኛው ግራ ነው። አንዱ የሚለው ሌላ ነው፣ ሌላኛው የሚለው ሌላ ነው እና መግባባት የለም የመጽሐፍ ቅዱስ መረዳት ላይ።
የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ። ሊወሰድበት ይችላል። Of course በቀላሉ ላይወሰድ ይችላል፣ ግን ይወሰዳል። Intentionally እያሰበበት እያገ ኃጢአት እየሰራ የሚኖር ከሆነ ግን lose ያደርገዋል።
በጌታ ኢየሱስ ክርስቶስ አምኖ ዳነ። ኃጢአት በመስራት አይጠፋም።
ይህን ነው ባቢሎን የምንለው። Okay፣ እሺ፣ በቃ ተቆራረጠበት።
አንድ እያሳቀኝ ቪዲዮ አለና ማርቆስ 16:16 እየሰራው
Okay። ሌላ ስልክ አለ ቶኒ፣ ሌላ ስልክ አለ እንዴ?
ተቋርጦ ነበር እንዴ? እኔ
እሱ ራሱ እዚህ ጋር እኮ ነው። እሱ ራሱ ቢያሳይ
እስቲ scroll አድርገው ወደ ታች። እሺ፣ ያው የአንተ ትንሽ ቆም ቆም የሚል ነበረ፣ ግን ሙሉን ይዩት ደግሞ በጣም ነው የሚያምረው። ክርስቶስን በጣም ጸዴ አድርጎ ነው።
Okay፣ ሙሉውን እንደዚህ።
አይ ቆይ፣ አዎ፣ ቆይ ወደ ታች አንዴ እስቲ ማርቆስ 16 የሚል እስቲ እሱ no, no, መለስ መለስ።
እንጨቱ ያለው ያ።
መሀል ላይ አለች፣ መሀል ላይ።
መሀል ላይ እታች፣ ኧረ እባክህ መለስ ሳሚ።
የላይኛው።
ከያረጋል በላይ፣ ከያረጋል በላይ።
አዎ።
ከያረጋል በላይ።
ይችኛዋ።
አንድ የመሀለኛው ያ፣ አዎ።
አዎ።
ቆይ አንዴ አቁመው አቁመው፣ ቆይ አንዴ አንዴ አቁመው። ምንድን ነው የሚለው ጽሁፉ? አንብብልን አንዴ።
ያመነ
የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል።
ይድናል፣ ያላመነ ግን ይፈረድበታል።
በቃ የሚድነው ያመነ የተጠመቀ ነው ተብሏል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ጎረቤቶቻችን ሲያዩት ነው፣ ፕሮቴስታንቶች ያዩትና እሺ።
Ooh. Yeah, that's the one. That's the one.
ምን አረገው ማለት ነው? ቀይሮ ያመነ ይድናል ከዛ ይጠመቃል አረገው።
No. Ooh.
ሌላ ወንጌል ማለት ነው።
Yeah, that's the one. That's the one.
ያመነ ይድናል ከዛ ይጠመቃል። እና በጣም በቃ ላዛሩ በጣም የተወደደ ሰው፣ ያው እንግዲህ አድካሚ ነው የሚሆነው of course editing ምናምን፣ ግን ሰዎችን ለመጥቀም ክርስቲያኖችን ለማገዝ እኔ እንደዚህ የሚታትር ሰው በጣም ነው ደስ የሚለኝ። ክርስቶስን ምንም ጥቅም ባያገኝም ግን እንደዚህ በጣም የሚታትር አይነት ሰው ነው እና ያው በጣም በርካቶች አሉ ነው፣ በጣም በርካቶች ወንድሞች አሉ። ምናልባት ፊታቸው የማይታይ እንደኛ እንደዚህ ሰገጥ ብሎ ያልመጡ በፊታቸው ግን ብዙ ስራ የሚሰሩ የተወደዱ ወንድሞችም እህቶችም በጣም በርካቶች ናቸው። ስም መጥራቱ ይብራብኝ ይቅርብኝ፣ ምክንያቱም ብዙ ስላሉ ደግሞ ደስቼ commenter ኦች ውስጥ ብትሉ የምር ቪዲዮ በተለቀቀ ቁጥር መጥተው comment የሚያደርጉ ሰዎች አንዳንዱ ነቢያት ናቸው እንደነ ሄኖክ ያሉ። Anyways።
ማህሌት እንዴት ትረሳለህ? አኬ አት ማህሌት።
ምን ነበረ? እንዴ በቅዱስ ሚካኤል እንዴ ኧረ ማይ የኔ እናት of course ለዚህ እኮ ነው ስም ልጥራ ያልኩት ክርስቶስን። ማሂ በጣም የተወደደች ልጅ በጣም ክርስቶስን በጣም አረ ብዙ ናቸው፣ ብዙ ናቸው። ጌታን በጣም ብዙ ናቸው።
እርጅናማ ተጭኖሃል ማለት ነው።
እንዴ በክርስቶስ አንተ ማሂ እንዴት! ኧረ በስመ አብ። እሺ ሄሉስ ይላሉ እንደ ሄሉማ ያማል እንደ ሄሉ ቆየች እኮ ከተጠራች እሷ ነው የምጠራ ነው። ሄሉ ሮሚ ሁሉንም እንዴ ሴናስ ብትል ትላለህ። Guest ላይ እያዩዋት ነው። ሰገጥ አልኩባት ዛሬ። ሄሉ ቆይ አንድ እሺ፣ አንድ አላየሁትም ነበር።
ያሉትን መጽሐፎች አስጥለን ሰዎች መጽሐፍ ቅዱስን ብቻ እንዲያነሱ ማድረግ ነው። ከመጽሐፍ ቅዱስ ጋር ሰው መዋል ከጀመረ ጌታ ኢየሱስን ማግኘቱ ስለማይቀር ማለት ነው፣ ስለማይቀር። ስለዚህ ምንም እንኳን እነዚህ ገድላቶች፣ ድርሳናቶች የሃይማኖት መከራከሪያ አይደለም ብትሉ እና እንዳይገለጡ መጽሐፍቶቹ ብታስቡም እኛ ግን እናንተ ስላላችሁን አይደለም የጀመርነው፣ እናንተ ስትሉን ደግሞ አናቆምም ማለት ነው።
ገድል ጠቃሽ ሰው በዚህ ደረጃ ነው የምንጠቀምባቸው። ለምን እንደሆነ በዚህ ደረጃ ይታወቃል። ቤተክርስቲያናችን ውስጥ እናንተ መታችሁ አይደለም እኛ ይሄን ያወቅነው። በጉባኤ ቤት ሳይቀር እንደዚህ ይባላል። እናንተ መታችሁ አይደለም ገድላትን ለሃይማኖት መከራከሪያነት አይደለም የምንጠቀም ያለው እናንተ ስለመጣችሁ አይደለም። እኛ እናውቀዋለን፣ ሲጀመር እናውቀዋለን። Okay። እንግዲህ ከገድላት ታምራት ጋር በተያያዘ ያለን እምነት ስለ አንድ ጊዜ ስላስቀመጥን እንዲህ አይነት ልጆችን ስታዩ ዝም ብላችሁ ስቃችሁ ማለት ነው። እሺ ክርስቲያኖች።
ቆሰለ ውስጥ ውስጡን ስስቅ የቆሰለ ሰው ያመመኝ ውስጥ ውስጡን ስስቅ ልጅቷ ትደነግጣለች እያለ
አይሉ።
ሄሉ ደግሞ እኮ ይለያል ፍጥረቱ። ኢንዶሚ በለው።
አይሉ። አዎ፣ እና ምንድነው ትልቁ ቁም ነገር እኛ እናንተ ብትሉንም አናቆምም ብለህ ብቀጥል ትቀጥላለህ። ሰሚ ስታጣ ትተወዋለህ። ገብቶሃል? ሰሚ ስታጣ ብቻህን ስድስት ሰው ሰባት ሰው ይዘህ መቀመጥ ስትጀምር ከሆነ ሰዓት በኋላ ዛሬ ባይሆንም ነገ ከነገ ወዲያ ይመጣል የሆነ ጊዜ ላይ ያኔ ዝም ብለህ እዛው በስልክ ትደውልላቸዋለህ። ገብቶሃል? እና ዋናው ነገር እኛ ደግሞ አታውሩ አላልንም። Actually አውሩ፣ ችግር የለብንም። እኛ ምን አግብቶን፣ ግን አታስቱንም ነው። ክርስቲያኑን አታስቱትም ነው እንጂ እንዳታወሩ ጨራ አውራ ምን አገባንና ያለህን ነው ልትናገር የምትችለው። መጽሐፍ ቅዱስ ሲጀመር እውቀቱ የላችሁም። ይሄ ይታወቃል እኮ የመጽሐፍ ቅዱስ እውቀት የለም። Okay። ስለዛ ምንድን ነው በተቻላችሁ አቅም ሰውን በዚህኛው መልኩ ብቻ ሰውን ለማሳት የምትሞክሩት እሱን መጠቀም ትችላላችሁ። ሰውን ግን አትጠቅሙ። ፕሮቴስታንቱንም አትይዙትም ብያለሁ፣ እንዳትረሱ እንደው በጌታ ክርስቲያኑን ወደ ፕሮቴስታንት መውሰድ ምናምን እሱ አይታሰብም። ክርስቲያኑን ወደ ፕሮቴስታንት መውሰዱን እርሳውና ፕሮቴስታንቱን ራሱ ወደ ክርስትና ከመምጣት አታቆመው። አሁን ገድላት ጠቅሽ ምናምን አሁን ፕሮቴስታንቶችን እዛ እኮ ያለው እንደዚህ ነው እንዳትሄዱ አችልም። አሁን እንደዚህ አይነት ነገሮችን እሱን እዛ ላይ ሳይቀር እንሰራበታለን እኛ። ከእኛ መሄድማ እሱ አይታሰብም። እና እንደዛ ነው ምናምን። እናንተ ሰዎች ኧረ 7 ሰዓት ሆነ። አንተኛም እስኪ አንቺ 7 ሰዓት ከ5 ጌታ ስሬ ምግብ
አኬ አንድ ሀሳብ ነበረኝ አስተላልፍልኝ እስኪ። አንድ ሀሳብ ነበረኝ። አንድ ሀሳብ ይሰማል?
ደግሞ የ comment ኡን አላጠፋሁበትም፣ ይሰራል እኮ።
ችግር የለ። አይ ሀሳብ አይደለም comment አይደለም።
ማገባኝ። ኧረ እኔ እሱን ቅድም ረስቼው ስለነበረ እነግርሃለሁ ብዬ ሳሚ እያወራ ስለነበረ ለዛ ነው። እሺ።
እሺ። አይ መጀመሪያ ኦርቶዶክስ መምሰላቸውን ወይ ወደ ኦርቶዶክስ መምጣታቸውን ሳይሆን መስራቻቸውን አባታቸውን ሉተርን ይምሰሉ መጀመሪያ። ይህንን ሀሳብ አቅርብልኝ እንግዲህ አንተ በምታውቀው ቋንቋ። ከዛ በኋላ ያው እንደሚመጣ ታውቃለህና።
አይ አንተ ሰውዬ ጥሩ ጥሪ ነው። ሲሄዱ ቀስ በቀስ ነው። ፕሮቴስታንቲዝም እንደዚህ በጣም እንደዚህ አይነት ችግሮች ውስጥ የገባው ቀስ በቀስ ነው። እንደምታውቁት ምንፍቅና በራሱ ኃጢአት አይደለም።
የስጋ ስራም የተገለጠ ነው ብሎ ከሚዘረዝራቸው ውስጥ አንዱ ቅዱስ ጳውሎስ ምንፍቅና ነው። ምንፍቅና አንዱ ኃጢአት ነው። ታላቅ ኃጢአት ከእግዚአብሔር መንግስት የሚያጎድል ማለት ነው። እና ኃጢአት በባህሪው ቀስ በቀስ እያደገ የሚሄድ ነው አይደለ? ኃጢአት ቀስ በቀስ እያደገ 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 የሚሄድ ነው። ለምሳሌ አንድ ዘማ የሆነ ሰው ማለት ዝሙትን ዝም ብሎ የሚፈጽም አይነት ሰው ካለ ዝም ብሎ ብድግ ብሎ በቃ የዝሙት ሰው ቀጥታ እንደዛ አይሆንም። አስቀድሞ ወደ ዝሙት የሚያስገቡ ነገሮችን መስማት ይጀምራል፣ ማየት ማንበብ ይጀምራል። ቀስ በቀስ ይሄ ነገር normal ይሆንበታል። Then በሀሳቡ እንደዚህ ነገሮችን መፈጸም ይጀምራል እያለ ከዛ ወደ ዝሙት አይታችኋል። እያደገ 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 ሄድና ዝሙትን የሚፈጽም ሆኖ አያቆምም። ከዛ ሌሎችን ደግሞ ዝሙት እንዲፈጽሙ ማስተማር ይጀምራል። አይተዋል። ሳያውቀው ሳያስበው በኃጢአቶች ወንበር ላይ መቀመጥ ይጀምራል። በምን መልኩ ሰዎችን ዝሙት በጣም normal ነገር እንደሆነ እያስተማረ እየተናገረ ማለት ነው። እንግዲህ በንግግሩ አይተዋል። ለጓደኛ እንደዛ ለመናገር አትችልም። ለጓደኛ ዝሙት normal እንደሆነ ነገር አድርገህ ማውራት በፍጹም ይሄ ሰዎችን ለሰዎች የኃጢአት መምህር ሆኖ መቀመጥ ሰይጣን የሚጠቀምብህ መሳሪያ መሆን ነው። አለቀ። ዝሙት normal እንደሆነ ለጓደኛ ከነገርከው የሰይጣን መሳሪያ ሆነ። አንተ literally የአጋንንት መሳሪያ ሆናል ሳታውቀው። ስለዚ የክርስቶስ መሳሪያ ነው መሆን ያለብህ፣ መመለስ አለብህ። እና ስለዚ እንደዛ እያለ ነው ግን የሚያድገው፣ ጭራሽ ወደ መምህርነት ያድጋል ማለት ነው። ምንፍቅናም ቀስ በቀስ ነው ያደገው። ሉተር ተነሳና የሆነ ነገር እናመጣ። ከዛን ቀስ በቀስ ራሱ ሉተር የሚያምናቸው ይሄ ጥምቀት ለድነት የሚለው፣ ቅዱስ ሚስጥር እውነተኛ የጌታ ስጋና ደም ነው የሚለው ቅዱስ እሱ ራሱ ጭራሽ እየተካደ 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 ሄደ። አሁን ላይ ያሉበት ደረጃ ላይ ደርሷል። ማርቲን ሉተር አሁን ላይ ጴንጤዎችን ቢያገኝ መናፍቃን ነው የሚላቸው ቀጥታ። እኔ ራሴ እንደው ብዙ ጊዜ መናፍቃን ብዬ አልጠራም። ሉተር ቢመጣ እናንተ pseudo Christians ነው የሚላቸው፣ ሐሰተኛ ክርስቲያኖች፣ ሐሰተኛ ክርስቲያኖች ብሎ የሚጠራቸው። በመጽሐፍቱ ላይ ለምሳሌ ጥምቀትን የሚክድን እንደዛ ብሏል። ቅዱስ ቁርባንን የሚክድን እንደዛ ብሏል። የህፃናት ጥምቀትን የሚክድን ሉተርም ካልቪንም ዝዊንግሊም ከአጋንንት እንደሆኑ ተናግረዋል። ስለዚህ ቀስ ብለው አሁን ምንፍቅናውን የተወሰነ አሻሽለውት ማለት ወደኋላ ማለት ነው ገፋ ብለው ሉተር ድረስ ከሄዱ ያኔ እንደው ወደ ጥሩ መግባቦት የሚደረስ ይመስለኛል። Okay፣ ከዛ በኋላ ብለው ወደ ጥንታውያን አብያተ ክርስቲያናት ቢመጡ ያኔ ጌታ ኢየሱስን ያገኙታል። እና ትክክል ነው። አባታቸውንም አይመስሉም፣ አባታቸውንም የፕሮቴስታንቲዝም shepherd ኦችንም። ስለዛ እነሱን የማይመስሉ ከሆነ፣ እርስ በርስ የማይመሳሰሉ ከሆነ ኢየሱስን አይመስሉም። ሁሉም እርስ በእርሱ የሚለያይ ከሆነ፣ የሚለያዩ ነው። ሁለቱ እነዚህ የሚለያዩ ከሆኑ፣ በፍጹም የማይመሳሰሉ ከሆነ አንዱን ጌታ ሁለቱም ሊመስሉት አይችሉም። አንዱን ጌታ ሁለቱም ከመሰሉት ሁለቱ ይመሳሰላሉ ማለት ነው። አይቷል። ሁለቱ አንዱን ኢየሱስን የሚመስሉ ከሆነ ሁለቱ ደግሞ ይመሳሰላሉ። ግን መመሳሰል የለም። ስለዛ ጌታ ኢየሱስንም አይመስሉትም። እና ጌታን መቀበል እንደዚሁ አይደለም። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ ጌታ ኢየሱስ። ስለዛ እኔን የሚቀበል የላከኝን ይቀበላል። ስለዚ አብን ለመቀበል ክርስቶስን መቀበል አለብህ። ክርስቶስን ለመቀበል ግን በእርሱ የተላኩትን መቀበል አለብህ። በእርሱ የተላኩት ሐዋርያት ናቸው። ሐዋርያትን ተቀብለሃል ወይ ነው። 12ቱ ሐዋርያትን እነሱን የምትቀበለው አስቀድሞ የተቀበሉ ሰዎች አሉ። ቅድም እንዳልኳችሁ መጀመሪያ ሲያስተምሩ የተቀበሉ አሉ። እነሱን ደግሞ ቀጣይ የሚቀበሉ አሉ። እያለ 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 ዛሬ ደርሷል። የሆነ ሰዓት ላይ እንደ መሰረት አድርጎ የመጡ ሰዎችን ብትቀበል ኢየሱስን አታገኘውም። የምታገኘው በእነርሱ የተሰበከውን ሌላ ኢየሱስን ነው። እና at least ግን ወደ ነዛ ወደ ቀደመው ለምሳሌ ወደ ሉተር ብትመለሱ እና ሉትራኖች ብትሆኑ ቢያንስ ማለት ክርስቲያኖች ናቸው ብዬ አይደለም፣ ግን ይሻላል ቢያንስ ለመማማርም ትንሽ ይሻላል እና ከዛ አንጻር ልንመለከተው ይገባል። እንግዲህ ሀሳብህን አስተላልፌልሃለሁ ብዬ ተስፋ አደርጋለሁ። ሰውዬ እሺ፣ አቤቱታ ልታቀርብ ነው መሰለኝ። አንዲት እህት መታለች፣ ላስገባት። Okay አዴ አራ ብስሬ ሰላም በለን ተው። እሺ በቃ አንደኛ በዛው ሰላም ብለን ወደ ዝማሬው እንሄዳለን። እሺ ቅድስት ሰላም ላንቺ ነው።
ህይወት ያሰማልን። አክዬ ሰላም። በስመ አብ ማውራት ራሱ አቃተኝ።
አልተጠራውም ብለሽ ነው የመጣሽው አሉ። ጭራሽ guest ላይ
በስሜ ተጠርቼ ይድረሰኝ።
ቅድስት ይላል። Okay እሺ፣ ያው ተጠራሽ ሴትዮ ጭራሽ ታየሽ። የምን በስም መጠራት ብቻ። እና ሁላችሁንም by the way ስማችሁን ያልጠሯችሁ እህቶች ምናምን በጣም የክርስቶስ ፍቅር በደንብ የገባችሁ እግዚአብሔር አብዝቶ ይርዳችሁ። ሌሎቻችሁም ብዙ ናችሁ። እሺ እና ብስሪ አንዘምርም?
ደክሞሃል አኬ፣ እንዘምር።
ኧረ ማን ቢያንስ አንድ እንዘምር።
እሺ፣ በመጀመሪያ እንደምን አመሻችሁ guys፣ ሰላም ብያለሁ።
እንኳን ደህና መጣህ።
በእግዚአብሔር ስም እንዘምራለን። ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት። ሞትን የረገጠ ልጅሽ ካንቺ ጋር ነው፣ ውጦ የሚያስቀርሽ የቶ መቃብር የእርገትሽን ዜና ከቶ ትንሣኤሽ እውነት ነው፣ ሰበንሽን አይተናል። ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት። ልናየው ወደድን የቶማስን ክብር ለምን ተሰወረን የትንሣኤሽ ምስጢር? በራችንን ዘግተን በጸሎት ወድቀናል። ተገልጠሽ አብሪልን ልጆችሽ ናፍቀናል። ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ። ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት፣ አንወጣም ከደጅሽ ኪዳነ ምሕረት። መዝሙረኛ አባትሽ ዳዊት ጽፎልናል፣ ሞትን የማያይ ሰው አናይም ብሎናል። ይህ እውነት በዘመን አንቺ ላይ ቢደርስ በሞት ተሸንፏል፣ መቃብር አይኖርም። ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ በአንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ። ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት፣ አንወጣም ወድቀህ እኔን አነሳኸኝ፣ ያረክልኝ አይቆጠር ስራ ብዙ፣ በረከት ነው መስቀል ስር መታዘዙ፣ በረከት ነው መስቀል ስር መታዘዙ። እንዳንተ ማናለ የሚያፈቅር፣ እንዳንተ ማናለ የሚያነሳ። ቆምኩኝ በምሕረት ተሻገርኩኝ ካንተ ፍቅር የተነሳ፣ ቆምኩኝ በምሕረት ተሻገርኩኝ ካንተ ፍቅር የተነሳ። እንዳንተ ማናለ የሚያፈቅር፣ እንዳንተ ማናለ የሚያነሳ። ቆምኩኝ በምሕረት ተሻገርኩኝ ካንተ ፍቅር የተነሳ፣ ቆምኩኝ በምሕረት ተሻገርኩኝ ካንተ ፍቅር የተነሳ። ዝማሬያችን ይቀበልልን። ስብሐት ለእግዚአብሔር።
አሜን አሜን። ዝማሬ መላእክትን ያሰማልን። ብስሬ አንተ የተባረክ ሰውዬ፣ በጣም ደስ የሚል ዝማሬ። ባለፈው ያሰማኝ ቤት የመጣው ሰዓት የራስህ ያሰማኝ እኮ ነበር አይደል?
ይሄም የራሴ ነው። በእርግጥ አልበም ውስጥ ነው፣ ያ ሲለቀቅ ነው መሰለኝ።
የማን ነው መዝሙር እኮ ይላሉ ከታች። እኔም
ኧረ ይሄ የራሴ ዝማሬ ነው እንዴ! ስንቴ live ዘምሬዋለሁ።
አዎ እኮ ረስቼዋለሁ። እንትን
የበኩር ልጄ ነው ይሄ ዝማሬ ትላለህ።
እኮ ይሄ እንትን ክሊፕ ያለው ቪዲዮም አለው።
ቪዲዮ ያለው ይሄ አይደለም።
Okay፣ ሌላ ነው።
የአንገታችን ማህተብ ነሽ የሚል ነው። የእመቤታችን ነው። ማህቶት ላይ የተጫነ።
Okay፣ አዎ፣ ማህቶት ላይ።
የአንገታችን
ይሄ በጣም ደስ የሚለው በክርስቶስ እንዴት ነው ደስ የሚለው። ባለፈውም ያልክልኝ ገና ይሄ አዲስ እየተሰራ ያለውም
እሱ በጣም የሚገርም ነው።
ኧረ ሁሉም ወደ ሶስት አካባቢ ነበር ያልክልኝ።
አዎ፣ ሶስት።
ልስልስ ያሉ እንዴት ደስ የሚሉ እነሱ ደግሞ በጣም በጉጉት ነው የምጠብቃቸው የምር ክርስቶስን። እና ነገ ምናምንማ ትልልናለህ፣ በገባን ሰዓት ቀጣይ ትልልናለህ።
አንተ ስራዬን ልታሰርቅብኝ ነው እንዴ? ሰውዬ?
Okay፣ ለካ እሱም አለ።
ላጥ አድርጎ የሚዘምሩት እኮ በቃ የአእምሮ ንብረት ጥበቃ ሚኒስቴር ምናምን የሚባል ነገር የለም brother።
አይ ግን በጣም የሚያምረው ክርስቶስን በጣም አሁን ይሄ የአሁኑ ራሱ እንዴት ነው ደስ የሚለው በጌታ ስም በጣም በጣም አሪፍ ነው። በቃ እንደዚህ የሆነ ክርስቶስን የሚያስናፍቅ ድክመታችንን የሚያሳይ ሆኖ ደግሞ የጌታን አጋዥነት ምናምን ብሎ ይህን ሁሉ ነገር የሚያሳይ በጣም ደስ ይላል እና ወድቃ አነሳኸኝ አልክ፣ በጣም ደስ ይላል። ክርስቶስን እየወደቅክ አነሳኸኝ አለ እና በጣም ደስ ይላል። አይ ክርስቶስ ነገር ነው።
ዳርዳር ይላል።
Anyways.
ስዕሏን ለማሳየት ነው እንዴ ዳርዳር የምትለው?
እ? አስተዋውቅልኝ እያለ ነው ዛሬ።
ያው ዝም ብሎ ዳርዳር እያልክ ነው ይላል። እኔ አላልኩም ዳርዳር ምንም።
አይ ዳርዳር ይላል።
አስተዋውቅልኝ እያለ ነው። አንተ
ስዕሏን ይዋት እኮ ነው።
እንዲህ እንዲህ እያለ ስዕሉ እኮ
አንተ ግን በፊት ናውጣ እና አስተዋውቅ እስኪ ያልሰማ ካለ።
ኧረ ወደዛ እንዴ አላስተዋውቅም። ሁሉም ያውቃል፣ አውቋል። ምንድን ነው ማስተዋወቅ?
ምኑ ነው የማታስተዋውቀው አቡ?
ኦ አውራው እስኪ አንተ ሰውዬ። ቻው ቻው፣ ተኛ።
እና አንትሽ ሰላም ብያለሁ። አንትሽን ሰላም አላልኩትም እኮ brother። ቅድስትም ሁላችሁንም ሰላም ብያለሁ። አሁን ልበላችሁ እና okay፣ ይሄን ይመስላል የዛሬው አገልግሎታችን።
በጣም ደስ የሚል ክርስቶስን በጣም ደስ የሚል ጊዜ ነበረ። እንኳን መጣህልን፣ እንኳን ዘመርክልን። በጣም ደስ የሚል ጊዜ ነበረ። እግዚአብሔር ያክብርልን። በጣም አመሸን። 8 ሰዓት መውጣት ልማዳችን ሊሆን ነው guys። እና እናንተንም ደግሞ በጣም by the way እንቅልፋችሁን እየከለከልኩ ነው። እኔም ብቻ ሳይሆን እናንተንም ነው እና ስራችሁንም እያስተጓጎልኩ እንደሆነ ነው የምትጽፉት ምናምን ከታች እና ለእሱ ይቅርታ እንጠይቃለን። በሉ እናንተ ሰዎች ሰላም ደሩልኝ። እግዚአብሔር አምላክ ወይ
Okay፣ ይቅርታ ድምፄን ዝቅ ስላደረግኩኝ ብስሬ ሙሉ ካሴቱን ጨርሷልና የምታግዙት ካላችሁ ሰዎች አግዙት። ብስሬም ደግሞ በውስጥ አውሩት፣ የሚፈልጋቸው አንዳንድ ነገሮች አሉ። ስለዚህ በውስጥ አውሩት። በአቅም መደገፍ የምትችሉ ሰዎች ብስሬም በውስጥ ብታወሩት መልካም ነው ለማለት ያክል ነው። አመሰግናለሁ።
እሰይ፣ እግዚአብሔር ያክብርልን። አንትሽ እንኳን አስታወስክ፣ ጥሩ ነው፣ ደስ ይላል በጣም። ማገዝ የምትችሉ ሰዎች ብስሬን ያው አግዙት ምናምን፣ እሰየው። እሱ ደግሞ እንደዚህ ያለ በጣም ደስ የሚሉ በተለይ ባለፈው የሰማኋቸው መዝሙሮች ክርስቶስን በጣም ደስ ያሉኝ፣ በጣም የተረጋጉ በጣም ደግሞ ደስ የሚሉ መዝሙሮች ናቸው እና ደስ ይላል። ቶኒሻ
Okay፣ በጣም አሪፍ ነው።
በውስጥ ጻፉልኝ።
አይ ጸጋ ዘለ እየተማረ ነው። በጣም አሪፍ ነው የተማርኩትና ምንድነው ሙስሊምን ጴንጤና ኦርቶዶክስ አንድ ላይ ሲሰብክ እኔ ግራ ነው የሚገባኝ። አሁን ለመዳን ምን ላድርግ ብል ሙስሊም አሁን አንተ እና አንድ ፕሮቴስታንት guest ላይ ሆኖ አንድ ሙስሊም ለመዳን ምን ላድርግ ብል አንተ የምታወራው ሌላ ነው የመዳን ትምህርት፣ ፕሮቴስታንቱ የሚያወራው ሌላ ነውና እኔ እውነት ትክክለኛ መንገድ ነው ብዬ አላምንም። በቃ ሁሉም ባያ መንገዱ ቤት አሪፍ ነው። በቃ እግዚአብሔር ይከብርበታል ብዬ አላምንም በሱ አገልግሎት። እና ሌላኛው ገድላት ላይ የሚነሱ ነገር ልክ ነው ብዬ አላምንም።
የትኛው አገልግሎት?
አንድ ላይ አሁን ለአንተ
የቱ ነው?
አንድ ላይ ፕሮቴስታንትና ኦርቶዶክስ አንድ ላይ
ኦ ፕሮቴስታንቱና ኦርቶዶክሱ አንድ ላይ መሆኑ
ለሙስሊም ሰብካለሁ ሲል አንድ guest ላይ ሆኖ አንተም ለኛ ወንጌል ያስፈልጋቸዋል ብለህ ታምናለህ? ፕሮቴስታንትም ልክ እንደዛው ማለት ነው። እና ለሶስት ሶስቱም የማይስማሙ ናቸው እና እንዴት ነው አንድ ላይ መስበክ የሚቻለው?
እኔም እንደዛ ነው።
እሱ ልክ አይደለም። ሌላኛው ገድላት ላይ የሚነሳውን እኔ ሰሞኑን ድል በድል ቤት ጾም ከጀመረ በኋላ እንትን ውዳሴ ማርያምን እየሰማን ነውና እኔ ውዳሴ ማርያም ሲባል ድሮ እንትን በቃ ስለ ማርያም ብቻ በቃ ይሄ የሚወራ ነው። እንትን በጣም አሪፍ አሪፍ ቃላቶች ስለ ማርያም የተጻፉ ብቻ ነው የሚመስለኝ። ሰሞኑን እንትን ትርጓሜውን ሲሰማ በጌታ ኢየሱስ በቃ እንትን ምስጢረ ስላሴ አለ ውስጡ፣ እውነት ምስጢረ ስላሴ ምስጢረ ስጋዊ አለውና በጣም የሚገርም በቃ መጽሐፍ ቅዱስ እንትን ብሉይ ኪዳንን ነው እንትን የሚተረጉመው ማለት ነው። በጣም አንዳንድ ቃላቶች ግን የሚከብዱ ሊኖሩ ይችላሉ። ትርጓሜው በጣም እንትን ጥሬ ቃልና ትርጓሜው በጣም የተለየ ነው። አሁን ማርያም እንትን ብርሃንን አስገኝታለች ምናምን የሚላልና አሁን ዮሐንስ ከ3 ጀምሮ ዮሐንስ ምዕራፍ 1 ላይ ስለ ኢየሱስ ሲያወራ ብርሃን ወደ ዓለም የመጣ ነበር፣ ብርሃንም በዓለም ነበር፣ ግን ብርሃንን አላወቁትም ይላል አይደለ? ግን ወደ መገለጥ የመጣው በሷ በኩል ነው። እሱ ነው ለካ እንትን ብርሃንን ፈጥራለች፣ ፀሐይን ፈጥራለች የሚለውና እኔ ገረመኝ በጣም። እንትን ድሮ ሲሰማ ብርሃንን ፈጥራለች ምናምን ሲሉ ከኛ ልጆች ጋርም ሲወያዩ ስለሚሰማ እንትን ግራ እንዴት ነው እንደዚህ ብለው ተጽፎ ኦርቶዶክሳውያን እንደዚህ የሚያምኑት ብዬ እንትን ግራ ይገባኝ ነበርና ግን ይሄ ማለት ለካ ብርሃንን ወልዳለች የሚለውን ትርጉም ነው የሚይዘው። ብርሃንን ፈጥራለች የሚለው ማለት ነው። በጣም ገረመኝ። እኔ በቃ እንትን መፍረድ እንደሌለብኝ በቃ መጠየቅ፣ ግራ የገባችሁ እግዚአብሔርን ጠይቁ ጠይቁ። ለምንድን ነው ይሄ ወልዳለች የሚለውን እንደሚያሳይ ኢየሱስ ክርስቶስ የዓለም ብርሃን ነው አይደል? እሱን ወልዳለች ከሷ ተገኝቷል የሚለውን ይህንን ነው የሚያሳይና እኔ ግራ ነው የገባኝ። እውነት እንትን ወደ ራሴ ነው የተመለስኩትና ሁሉንም ቀን ጾም ከተያዘው በቃ አንድም ቀን ጠዋት ሁሉም አለ ድል በድል ቤትና የሚመቻችሁ ጠዋት መጣችሁ ስሙ። ጸጋ ብዛል። በጣም thank you አኬ፣ አሪፍ ትምህርት ነው የተማረ ነው።
አሜን። ቶኒ፣ እግዚአብሔር ያክብርልን። ያው እንግዲህ ቶኒ የተወደደ ወንድማችን ነው፣ ፕሮቴስታንት ነው። ግን ደግሞ ያው ከትችት ምናምን ዝም ብሎ እንደዚሁ ከመተቸት ትንሽ ፈቀቅ ብሎ ነገሮችን የሚያይ ነው እና እግዚአብሔር ያክብርልን። እግዚአብሔር በነገር ሁሉ ይርዳ ያግዛ። አንተንም thank you፣ እናመሰግናለን። እግዚአብሔር ያክብርልን ቶኒሻ።
አኬ፣ በቅርቡ ቶኒ profile ም ትምህርትም ይቀይራል ብለን እናስባለን።
ጌታ ነው የሚያውቀው። አንተ ሰው ያታስጨንቀው።
ትምህርት እኮ እኔ የጌታ ትምህርት ነው፣ የሐዋርያቱ ትምህርት ነው እኮ ያለ።
ያወራችሁ ትምህርት የጌታ ነው ብዬ
ጠርጌ እንደ አሁን ቅድም ያሳየውን እኔ ጠርጌ እንትን የኔን ጥቅስ አልጨምረውም። እኔ መጽሐፍ ቅዱስ እንደወረደ ነው ማምነው። መጽሐፍ ቅዱስ በቃ መጽሐፍ ቅዱስ ያለውን ነው ማምነው።
Nice.
እንትን ቆርጬ ምናምን የኔን ፍልስፍና መጽሐፍ ቅዱስ ውስጥ አላስገባውም።
Nice, okay። ቅድም ያ የጋበዝከን ቪዲዮ ላይ እንዳለው ማለት ነው።
እንትን በዳስቴር እየጠረክ ማለት ነው ጽሁፎች ያንተን ትሞላዋለህ dash ብሎ የሚገርም ነው። እሱን የሰራው ግን ልጁ ኧረ ግፈኛ ነው እውነት። በጣም ነው share አድርጌያለሁ እኔ ለወንድሞችም እና እንትን ለፕሮቴስታንት የሆነ group ላይ share አድርጌያለሁ። በጣም አስቆኝ ማለት ነው።
That's the one, that's the one ብሎ ወዲያው ቀየራት። ይመቸው። ላዛብራ wish ቢኖር አሁን ደስ ይለኝ ነበረ። እና anyways እግዚአብሔር ያክብርልን ምናምን። ያው የአንትሽ አባባሉን ደግሞ ቤተክርስቲያንን በደንብ ደግሞ እያወቃት ይሄዳል ከዚህም በላይ የሚለውን ለማስያዝ ይመስለኛል። Actually ከቶኒ ጋር ያው እናወራለን፣ በውስጥም እናወራለን እና ከልጅነቱም ጀምሮ ፕሮቴስታንት ነው፣ ከፕሮቴስታንት ቤተሰብ ነው የመጣው ምናምን። ከኦርቶዶክስ ወጥተህ ነው አልኩት። ችግር የለውም እንደዚህ ባወራ ቶኒ።
እኔ አይ ፕሮቴስታንት ነው፣ ቤተሰቦች ፕሮቴስታንቶች ናቸው።
አይ ከኦርቶዶክስ ወጥተህ ነው ወይ ስለ የመለስክልኝ መልስ እንጂ።
አሁንም እዛው No።
ከኦርቶዶክስ ወጥተህ ነው።
እኔ በጣም ነው እኮ የሚያስቁኝ ኦርቶዶክሳውያን ከዚህ እንትን ከኦርቶዶክሳዊነት ሲወጡ እኔ በጣም ነው የሚያስቁኝ። አሁን ሌሎቹ የወጡት ለቢዝነሶች ነው እና ሌሎቹ አሁን ዩቱብ ላይ ያወሩትን ቲክቶክ ላይ የማያወሩት፣ ዩቱብ ላይ ጥምቀት ያድናል፣ የጌታ እራት ትክክለኛ አማናዊ የኢየሱስ ስጋ ነው ብሎ ሲያስተምሩ የነበሩ ሰዎች ወደ ቲክቶክ shift ሲያደርጉ ትምህርታቸውም እንደዛው ነው የሚቀየረው እና በየጊዜው የሚቀያየር ትምህርት የሰይጣናዊ አጋንንታዊ እንደሆነ ብታውቁ እስኪ ጠይቁ፣ ግራ የገባችሁን ጠይቁ እንጂ ምንድን ነው ማውጣት? በእኛ በኩል ያለው ታውቃለህ አይደል? እንትን የሆነ ጉራ አለና የትም ብትሆን በቃ በኢየሱስ እመን እንጂ ምናምን የሚል አለ። ግን እንደዛ አይደለም። እንደውም ከዛ ካልወጣ አትድንም ብሎ ነው እምነቱ እንደዛ ነው። ግን አይ እኛ ጋር እንድትመጡ ብቻ አይደለም ምናምን የሚባል ጨዋታ አለ። እሱ ልክ አይደለም።
ስለዚህ የት ነው የምትገቡት? እኛ ጋር ስትመጡ ራሱ እኔ ግራ ነው የሚያጋባኝና ጥምቀቱን፣ ጌታ እራቱን ሁሉንም በአንድ ሄዳችሁ ዜሮ ናችሁ ስትመጡ እኔ በጣም ነው የምታስቁኝ። እኔ እግዚአብሔር እንኳን ሉትራን ቢሆኑ ጥሩ ነው እኮ፣ እዩ ጋር ይሄዳሉ እንዴ? እውነት ከኦርቶዶክስ ወጥቶ እዩ ጋር የሚሄድ አሁን ይሄ የአእምሮ እንትን ችግር አለበት እንጂ በቃ እንትን ኢየሱስን ፈልጌ ሄጃለሁ ብትል አሁን እዩ ጋር እኔ ዮናታን ጋር ኢየሱስን ፈልጌ ነው የሄድኩት ለመዳን ነው ብላ እንትን ማን ሸውዱ። ስለዚህ እንትን አይምሯችሁን አሰሩ እስኪ ታላላቆቻችሁን ጠይቁ ነው የምልህ አኬዋ። በአንድ እንትን የሚታምኑትን ትምህርታችሁን ሃይማኖታችሁን ዜሮ ማክተት ጥሩ አይደለም። በቃ መጽሐፍ ቅዱሳዊ ያልሆነውን መቃወም መብታችሁ ነው። ግን መጽሐፍ ቅዱሳዊ የሆነውን ይሄ የአባቶችን ትምህርት የሐዋርያትን ትምህርት እሱን መካድ በጣም ይህንን ያወቃችሁትን መካድ በቃ ሃይማኖታችሁን ያስክዳሉ የሚለው የኔ ነው እና ለተራ ነገር እንትን የሆነ አጋንንት ጨዋ ምናምን ብላችሁ ታምራት እኔ በታምራት እንትን በጣም ማልገረም ሰው ነኝ እና በቃ አጋንንት መጽሐፍ ቅዱስ እንደውም አጋንንት ከኢየሱስ በላይ ከአማኞች ከወንጌላውያን ከክርስቲያኖች በላይ እንትን ታምራትን እንደሚያሳይ ነው። በቃ የነሱ ነው የሚበልጠው በታምራት ምናምን በዚህ በ magic ምናምን እነሱ ናቸው የሚበልጡት እኛ የሰይጣን ሰራተኞች ማለት ነው። አዎ ስለዚህ በቃ ተፋወሰ ምናምን ካንሰር HIV ተፋወሰ፣ ይሄ ቀልድ ነው። ሊፋወስ ይችላል። እንትን ጠንቋይ ጋር ሄደህ ትፋወሳለህ እኮ የሆነ መድኃኒት የሆነ እንትን የእንጨት እንትን ይሰጣል የሆነ ነገር ቀምሞ እሱን ጠጥተህ ራሱ ትድናለህ ከእንትን ከHIV። ስለዚህ ለመዳን ምናምን ለስጋዊ ነገር ብላችሁ በቃ ትምህርት ነው ዋናው ነገር። የክርስትና ትምህርት ነው እንጂ ታምራት አይደለም። ትምህርት ነው ዋናው ነገር። መጽሐፍ ቅዱስ በቃ ትምህርት በትምህርት ጽኑ፣ በትምህርት አትሳት ብሎ ነው እንጂ ሲመክር የነበረው ጢሞቴዎስንም ሐዋርያ በታምራት አይደለም እኮ። በትምህርት ጽና፣ በዚህ ጽና፣ የሚሰሙንም ራስንም ታድናለህ። ትምህርት የሚገል ነው የሚያድን ነው። ስለዚህ ትምህርቱ ላይ ቢጽኑ እስኪ ተማሪዎች እንሁን ነው የሚላችሁ። እግዚአብሔርን ኦርቶዶክሳውያን ከዚህ ቤተክርስቲያን ባትወጡ ጥሩ ነው። ጠይቁ ግራ ይገባችሁን እና ለማርያም okay ብፅዕት ተብሎ እንትን ጸጋ የሞላብሽ ተብሎ መጽሐፍ ቅዱስን okay በዜማ ብንለው ኃጢአት ነው ማለት ነው። መጽሐፍ ቅዱስ የተጻፈውን እንትን በዜማ ብንለው በመሳሪያ እንትን አያ
ያኔ አምልኮ ይሆናል።
እኔ እውነት አንዳንድ እንትን የሆነ ቃላቶች እንትን ከመጽሐፍ ቅዱስ ውጭ የሆኑ ከባባድ ቃላቶች ለአምላክ የሚሰጡ ከሆነ መቃወም መብታችን ነው። ግን አሁን ጸጋ የሞላብሽ የተባረክሽ ብሎ አንድ ሰው ከዘመረ መጽሐፍ ቅዱስን okay ማቴዎስ ላይ የተጻፈን ሉቃስ ላይ የተጻፈን እኔ ሸምድዶ ቢዘምር በእንትን አድርጎ ማለት ነው በከበሮ ሆነ በገና አሁን ኃጢአት ነው እሱ መጽሐፍ ቅዱስን በዜማ ማለት። ስለዚህ እንትን አይምሯችሁን ትንሽ ከፍ አድርጉ። እውነት በትንሽ ነገር እንትን አትደንግጡ ነው የምላችሁ ኦርቶዶክሳውያን። በቃ እኛ ጋር 58,000 ነን። ማጋ እንደምትመጡ ራሱ አታውቁም እኮ ብዙዎቻችሁ እንትን አምስቱ አዕማደ ምስጢራትን ሳታውቁ ነው የወጣችሁት። እኔ ብዙዎችን ጠይቄያለሁ። እግዚአብሔርን ጓደኞቼ ምንም ነው ምን አደረግልኛል ምናምን ነው የሚሉኝ። ሲጠይቃችሁ ምን አደረግልኛል ነው የሚሉኝ። በቃ ከዛ ወጣኝ። ምን አደረግልኛል መጽሐፍ ቅዱስ ኢየሱስ ብቻ ምናምን ኢየሱስ ብቻ እያለ ትምህርት ላይ ከሌለ በቃ የለም። በኢየሱስ ትምህርት ለማይኖር አምላክ የለውም ነው የሚለው መጽሐፍ ቅዱስ። ስለዚህ ትምህርቱ ላይ ጠንክሩ ነው። ከወንድሞቻችሁ ተማሩ፣ ካናከ እስኪ ተማሩ። እግዚአብሔርን thank you okay እድል ስለሰጠኝ።
እግዚአብሔር ያክብርልን ቶኒ። እና አሪ በውስጥ እኔም ኦርቶዶክስ ነበርኩ፣ ከኦርቶዶክስ ወደ ፕሮቴስታንት ሄደ ነበሩ ስለው እንዲህ ኦርቶዶክስ በሆን ኖሮ ምን ልሰራ ወደ ፕሮቴስታንት ሄዳለሁ አለኝ። እና ለምን እወጣለሁ አለኝ። ለምን እወጣለሁ ከኦርቶዶክስ? ብዙ ጊዜ እኮ ሰዎች የሚወጡት እነዚህ ዋና የሚባሉ አስተምህሮዎችን ምናምን ስለማያውቁ ነው አለ ብሎ ነበር። እና ቶኒ እግዚአብሔር ያክብርልን፣ ይርዳ፣ ጌታ ይርዳህም ደግሞ በነገር ሁሉ ጌታ ይርዳ። እና እዛ ስትሄዱ ጥምቀቱንም ቅዱስ ቁርባን ሁሉን ማስጠሯችሁ በዚህ ሁሉ ልትቀሩ ነው እንዲህ አለ። አይ ቶኒ ይመችህ።
Okay ታቦት ምናምን ባለፈው እየተማርን ነበረ። ማነው ፈለጋጋ ስለ ታቦት እና በቃ እንትን ከና አግናጤዎስ ምናምን ጀምሮ ያለው ትምህርት ነውና እንትን ከሐዋርያት ስር ሆኖ ሲማሩ የነበሩ ከነዛ ከደቀ መዛሙርቱ ጀምሮ ያለው ትምህርት ነው። እና እኔ እንደውም ባለመኖሩ እኛ ጋር አፍሬያለሁ እውነት ለመናገር።
አዎ ትክክል። የምር መሰዊያ ስለሆነ
እኔ መሰዊያ የጠረጴዛ ባለመኖሩ እኔ አፍሬያለሁ። እና እኔ ለካ ይህንን የሚቃወሙት ስለሌላን ነው። በቃ የቅናት ነው እውነት። በቃ እኛ ከምንድን ነው ከካቶሊክ ስንወጣ እነሱ ነበራቸው ጥሎ ነው የወጡት። ሪፎርመሮቹ ጥሎ ነው የወጡት አይደል እንዴ? ያላቸውን ጥሎ ነው የወጡት። ስለሌላ አንድ የሆነ የራሳቸውን እጃቸው ላይ የነበረውን ጥሎ ወጥቶ እንትን ባዶ ሲቀሩ ይህንን መልሶ መቃወም መጽሐፍ ቅዱሳዊ አይደለም። መሰዊያ በቃ መጽሐፍ ቅዱሳዊ ነው አለ፣ የአባቶች ትምህርት ነው። በቃ ክርስትና በጀመረበት ዘመን የነበረውን ዛሬ ላይ እንትን ታቦት ስለ ስሙን ብቻ መቃወም፣ የአልታር የሚሆነው ስሙን ብቻ ታቦት ብቻ ስለተባለ መቃወም፣ በቃ ታቦት የብሉይ ኪዳን ነው ብሎ ማንም አላስተማረም አይደል? አንዳንድ አስተማሪዎች እኔም አይቻለሁ። የእነሱ ስህተት ነው፣ ቤተክርስቲያን አላላችም እንደዛ።
ያ ትክክል።
መሰዊያውን የኢየሱስ ክርስቶስ ደምና ስጋ የሚፈተፍትበትን እሱን መቃወም ጥሩ አይደለም። Okay፣ ምን ላይ ልትፈተፍቱ ነው? መሬት ላይ ወይስ እጅ ላይ? እኮ እኔ ግራ ነው የሚገባኝና ኧረ አንዳንዴ የምንቃወመው ነገር ብናውቅ ጥሩ ነው። እግዚአብሔር ብናውቅ ጥሩ ነው፣ ብንማር ጥሩ ነው። እና እኔ ባለፈው በቃ አፍሬያለሁ፣ በራሴ አፍሬያለሁ፣ በ church አፍሬያለሁ። እና እኔ እንደውም ባለመኖሩ ማለት ነው። በቃ okay፣ ይህንን ነው የምልህ። ይሄ ታቦት ሲባል እንትን ጣዖት እያመለክን ነው ምናምን። ሁሉም ቤተክርስቲያን አለ፣ ግብፅ አለ፣ ሶሪያ፣ ሁሉም ህንድ፣ ሁሉም ቤተክርስቲያን አላቸው። እና ምንድን ነው ግሪክም አላቸው፣ ካቶሊክ አላቸው፣ እንኳን ሉትራን እኮ አላቸው እኛ ጋር። ስለዚህ please ብንማር ጥሩ ነው። የምንቃወመው ምን እንደሆነ ብናውቅ ጥሩ ነው። Please። Okay, thank you፣ በጣም ይቅርታ ስላቆየው።
አይ፣ በጣም ደስ የሚል ጊዜ ነበረ። እግዚአብሔር ያክብርልን። በውስጥም እናወራለን ምናምን። ጌታ ይርዳን። ደስ ይላል። በሉ እናንተ ሰዎች አንስተሽ ጨረሽ ቆንጂት፣ ሳዋርድሽ ማለት ነው። በጣም ከዚህ ሁሉ ሰው ፊት።
አይደረግም።
አይ አንቺ እሺ፣ ሰላም ደሩልኝ። እንዲህ ምን እያየሽ ነው አንቺ ሴትዮ? በሉ ቻው አሁን።
እሷም እኮ አለች አንድ ሰሞን እኔም እንደዚህ አድርጎኝ ነበር አለች እኮ እሷም።
ምንድን?
አይ፣ አንድ ሰሞን እኔም የዳንኩ መስሎኝ ነበር አለች እኮ እሷ።
ማ?
ቅድስት ይገባታል።
Okay፣ የማይገባኝን ነገር ማውራት ጀመራችሁ። Guest ላይ ተቀምጣችሁ አዳሜ። እሺ።
አያኪ አንድ ሰሞን እኛ ሜዳን መስሎን ጌታ አለ ጌታ አለ ሲሉን ወደዛ ሄደን ነበረ።
Okay፣ ወደ ፕሮቴስታንት ሄደሽ ነበር?
ሲገባን ግን ጨለማ ነው ለካ።
ሲጣራ ወደ ፕሮቴስታንት ሄደሽ ነበር?
Okay።
Okay፣ ረስቼሻለሁ ማለት ነው ወይ አላጋጠምሽኝም?
ጥም ያለው ግን ረስታኝ ነው።
አሳፍራለሁ የምር። አይ በርቺልኝ፣ በርቺልኝ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን። ደስ ይላል በጣም። በሉ ሰላም ደሩልኝ።
አሁንማ ጀግና ነች። አኬ።
አዎ እሺ፣ ትበርታ። አሜን። ጌታ ያበርታት፣ አሁንም ያስፈጽማት።